መልስ መልስ። ትልቅ ስህተት እየተሳሳትክ ነው ስላልክ እውነተኛ የወይን
No, እኔ አልመልስም፣ እኔ አልመልስም። አንተ አስረዳቸውና እኔ በኋላ እቀጥላለሁ። ቀጥል እንግዲህ።
ኧረ የምጠይቅህን መልስ። እንደዚህ ቅድም እኔ ደቂቃ ሰጥቼ ዝም ብለህ ያልተጠየቀውን እንድታወራ አይደለም። አሁን actually ቅድም አወራ፣ እዮባ ደቂቃ ሰጠ፣ ሀሳብህን ሰጠ፣ ምናምን ሰማን። አሁን ሰዓቱ የጥያቄና መልስ እንጂ ደቂቃ ተሰጥቶ ያልተጠየቀው የምታወራበት ሰዓት አይደለም። ከይቅርታ ጋር ይፋይ ምጠይቅህን ምትመልስልኝ ከሆነ፣ ምታርመኝ ከሆነ አሁን ታርመኛለህ። አንዴ ይሄንን እውነተኛ የወይን ግንድ እኔ ነኝ ብሎ ሲናገር ጌታ ስጋ ወይም ደግሞ ከተዋህዶ በኋላ ነው ወይስ ከተዋህዶ በፊት ስላለው ነገር ነው እያወራ ያለው?
ብሎ በርካታ ክፍሎችን ነው የምታብራራው። እዛው ላይ ብቻ አይደለም።
አይደለም። እኔ ቆይ አንዴ ይፋ፣ እኔ እየጠየቅኩ ያለሁት እኔም እንደዛ ብዬ አምናለሁ። ግን ይሄንን እያብራራ ከሌላ verse አምጥቶ ሊወገዱ ይችላሉ ክርስቲያኖች ፍሬ ካላፈሩ የሚል ሊያብራራ ይችላል ብላል። እስቲ ሌላኛው ጥቅስ ክርስቲያኖች ካላፈሩ ሊወገዱ ይችላሉ የሚለውን ጥቅስ የትኛው ነው?
ኤፍሬም።
ኧረ ኢየሱስ ጌታ ነው። የኔን ትምህርት በጣም ጌታ ኢየሱስ ይባርከው። ዶክተር ማሙሽ ቁልብጭ እኮ አድርጎ ነው ያስቀመጠው። እኔ የምናገረው እንዴ ከአንተና ከሱ ተጣልቶ ነው።
እግዚአብሔር ወይ ማረን አማኔ
ማለት ነው። ወደዛ እንዲሄድ የምትፈቅድልኝ ከሆነ ይህንን ራሱን ያብራራል። እነሱ ተቆርጠው ወደቁ። አንተ ደግሞ መጣህና የበረሃ ወይራ የነበርክ ዛፍ ገባህ ከዛፉ ላይ። ከዛ እነሱ ተቆርጠው ወጡ። እንደገና እነሱ ቢያምኑብኝ ተመልሰው ይገባሉ እና አንተም ደግሞ ምሕረቱን ደግሞ የምታቃልል ከሆነ ትወጣለህ፣ ተመልሰህ ትቆረጣለህ እያለ በደንብ ያብራራል ሐዋርያው ቅዱስ ጳውሎስ። ስለዚህ እዚህ ጋር የሚያወራው ስለ እስራኤላውያን ነው የሚያወራው። ያ ማለት ብዙ ጊዜ ይህንን ስለ እስራኤል እችን አቋሜን ልናገር እዮብዬ። ብዙ ጊዜ ይሄኛው ስለ እስራኤል ነው ስል ምን ሰዎች ይላሉ? አይ አንዳንዶች በተሳሳተ መንገድ የሚጠቅሱት አለ። Once በቃ ከዳንኩኝ ድኛለሁ አልቆረጥም የሚል ነገር ነው። እንደዛ የሚል አይደለም። ይሄ ለእስራኤላውያን ነው እንጂ አንድ የዳነ ሰው በዛፉ ላይ ያለው ሰው ሊቆረጥ እንደሚችል ሐዋርያ ቅዱስ ጳውሎስ ያብራራል በሌላኛው ክፍል ላይ ማለት ነው። እችን ልናገር ብዬ ነው። እሺ thank you።
እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል ይላልና አንተ ምን እያልክ ነው? ይሄ ስለ አይሁድ ነው የሚያወራው አልክ። አይሁድ ባለማመናቸው ነው ወይስ ፍሬ ባለማፍራታቸው ነው የሚቆረጡት?
እሺ wonderful። ምንድነው ጌታ ኢየሱስ የሚለው እዚህ ጋር? እንደምታውቁት አይሁዳውያን የእግዚአብሔር ሕዝብ ናቸው፣ የተመረጡ የኪዳን ሕዝቦች ናቸው እና በእግዚአብሔር ናቸው ያሉት፣ በእግዚአብሔር ናቸው። እንዳትረሱ ይህንን። ጌታ ኢየሱስ ስግው ቃል ከድንግል ማርያም ስጋና ደም ተካፍሎ ወደዚህ ምድር ከመምጣቱ በፊት፣ ሰው ከመሆኑ በፊት እስራኤላውያን እግዚአብሔርን ያመልካሉ። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክን ነው የሚያመልኩት። ስለዚህ ጌታ ኢየሱስ ደግሞ ቃል ነው ስጋ የሆነው ታውቃላችሁ። ከስላሴ አካል መካከል እግዚአብሔር ወልድ እንደሆነ ታውቃላችሁ። ስለዚህ በእሱ ያሉ ናቸው እነዚህ ሰዎች። ነገር ግን በእሱ እንዲጸኑ፣ በሱ እንደሆነው ለምን በአብ በወልድ መንፈስ ቅዱስ ሆነው እንዲጸኑ ጌታ ኢየሱስን እንደ መሲህ እንደ እግዚአብሔር ልጅ መቀበል አለባቸው። ነገር ግን አልተቀበሉትም። ለዛ ነው ዮሐንስ 1 ላይ ለተቀበሉት በስሙ ለሚያምኑ ከማለቱ በፊት ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም ይላል። ስለዚህ በእኔ የሚለው እሱ በእኔ ያለው እዚህ ጋር ፍሬ የማያፈራው በእኔ ያለው የሚለው already በሱ የተመረጡ የኪዳን ህዝቦች ናቸው፣ የእግዚአብሔር ህዝቦች ናቸው። ግን ማፍራት አለባቸው።
ስለዚህ ያመኑ ናቸው።
ፍሬ ተብሎ የተገለጠው እዚህ ጋር ኢየሱስን
ያመኑ ናቸው። ኤፊ፣ ያመኑ ናቸው። ያመኑ ናቸው አይሁዶች።
በእግዚአብሔር በኢየሱስ አላመኑበትም። በኢየሱስማ አላመኑበትም።
ሳያምኑ በኢየሱስ መሆን ይቻላል? በኢየሱስ ሳያምኑ በኢየሱስ መሆን ይቻላል? ምክንያቱም ኢየሱስ በእኔ ያሉ ስለሚላቸው ማለት ነው።
Wonderful። ይህንን ነው ቅድም ያልከው የነበረው። በእኔ የሚላቸው ለመሰለ በእኔ ያሉ የሚለው ወደ ገዛ ወገኖቹ መጣ። ወገኖች እኮ ነው የሚላቸው፣ እሱ ወደ እነሱ ነው የመጣው። ለምን? የእሱ ናቸው እኮ እነሱ በእሱ ነው የነበሩት። በሱ ማለት በኢየሱስ አይደለም፣ በአብ በወልድ በመንፈስ ቅዱስ አንድ አምላክ ያህዌን የሚያመልኩ ህዝቦች ናቸው።
ስለዚህ
በሱ የነበሩ ናቸው። የተሰናከሉት እኮ በኢየሱስ እሺ።
ኤፊ አንዴ፣ በእኔ ያሉ ሲል በእሱ አይደለም በአብ በወልድ በመንፈስ ቅዱስ ነው እያልከኝ ያለው?
እሺ፣ ልንገርህ፣ በእሱ ከስላሴ አካላት መካከል ከአብ ከወልድ መንፈስ ቅዱስ ማለት እግዚአብሔር ወልድ ነው። እሱ በእሱ ማለት ምን ማለት መሰለህ፣ ያህዌ ብለው ያውቁታል እኮ፣ ሰው ሳይሆን እኮ ያውቁታል እኮ፣ ያመልኩታልም እኮ።
ማንን?
እንዴ አንድ አምላክን ነው፣ ያህዌን እኮ ነው የሚያመልኩት፣ አብ ወልድ መንፈስ ቅዱስን።
እነሱ ያሉት ግን በእሱ ግን ያለው በእኔ ያሉ ነው የሚለው።
አዎ፣ በእኔ ያሉ ማለት ምን ማለት መሰለህ? አዎ፣ በእኔ ያሉ ማለት እሺ፣ የኔን አሁን እንትን ትላለህ አይደለም? አይደለም፣ ግን የኔን ሀሳብ ብቻ አዳምጠኝ እዮብዬ። በትልቁ መሆን እችላለሁ እንደ መጽሐፍ ቅዱስ ልክፈት እንደ ፈለገ ወይስ አትችልም እሱን ማድረግ? እሺ፣ okay፣ እሺ፣ መጽሐፍ ቅዱስ ከፍቼ ይሻላል።
እሺ።
ልክፈተውና
አጠር አጠር እያደረግክ ግን እንትን ብትል ጥሩ ነው።
እሺ። ካረዘምኩ እንትን በላይ። እሺ፣ ሳረዝም አስቁመኝ። በትልቁ አድርገኝ ፈለገኝ።
ሆነሃል። በትልቁ ነው ያለኸው።
ኧረ እኔ በትንሹ ነው የሚታየኝ ባይገርም ለእኔ።
ለእኔ ደግሞ በትልቁ ነው የምትታየኝ። እንደውም zoom ሆነሃል። ትንሽ ራቅ አድርገው።
አይ በቃ እኔ ደግሞ ራሴ በትንሹ ነው ያለሁት ባይገርም።
ስለዚህ እኔ ልክፈት።
አሁን በትልቁ ሆንኩ። አሁን በትልቁ ሆንኩ። አሁን በትልቁ ሆንኩ።
ቀጥላ።
እሺ፣ አሁን ሆንኩኝ።
ሆነሃል። ኤፊ፣ ለእኔ ግን አይታየኝ። ይቅርታ፣ በጣም sorry። በትልቁ ሆናል።
አሁን በትልቁ ሆንኩኝ። እኔ አሁን በትልቁ ሆንኩኝ። ለእኔ በትልቁ ነው የሚታየኝ። አሁን ቅድም በትንሹ ነው እያሉ ነው ከታች።
አሁን ለእኔ በትልቁ ነው የሚታየኝ።
እኔም በትልቁ ነው፣ ከታች ደግሞ በትንሹ ነው እያሉ ነው።
በቃ እሺ።
ችግር የለውም። ሀሳቡን ይሰማሉ ታች ለእኛ እንትን ካለን ቀጥል።
እሺ፣ ከታች
ለእኛ በትልቁ ነው።
እሺ፣ ለእኛ በትልቁ ነው። አጭር አድርጌ የኔን ልንገርህ እዮብዬ፣ እውነተኛውን ግንድ እኔ ነኝ፣ ገበሬው አባቴ ነው አለ። እሱ እኔ ነኝ የሚለው ጌታ ኢየሱስ ነው። ገበሬው አባቴ ነው አለ እና ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ የሚያፈራውንም አብዝቶ እንዲያፈራ፣ ይቅርታ፣ ሰው ፍሬ የሚያፈራውን በእኔ ያለውን ፍሬ የማያፈራውን በእኔ ያለውን ቅርንጫፍ የሚለው እዚህ ጋር ያስወግደዋል የሚለው፣ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል የሚለው ይሄኛው ሁለት ላይ እየተናገረ ያለው ጥያቄያችሁ እዚህ ላይ ስለሆነ ስለ አይሁድ ነው። ስለ አይሁድ ነው ስል ቆንጆ ጥያቄ እዮብ ጠየቀኝ። እንዴ ስለ አይሁድ ከሆነ ፍሬ የማያፈራውን በእኔ ያለውን ነው የሚለው በኢየሱስ ናቸው ወይ እነዚህ ሰዎች አልከኝ። አይሁድ በኢየሱስ ናቸው ወይ አልከኝ። ጥሩ። እነዚህ እንግዲህ ይሄኛውን እየተናገረ ያለው ጌታ ኢየሱስ ነው። እንግዲህ እንደምታውቁት ቅድመ ዓለም ወይም ወደዚህ ዓለም በድንግል ማርያም አማካኝነት በስጋ ተወልዶ ከመምጣቱ በፊት ቅድመ ዓለም ያመልኩታል፣ ያህዌ ብለው ያመልኩታል። እስራኤላውያን የአይሁድ የእግዚአብሔር ሕዝብ ናቸው፣ የተመረጡ የኪዳን ሕዝቦች ናቸው። ያመልኩት ነበር።
ማንን ነው የሚያመልኩት?
አብ፣ ወልድ፣ መንፈስ ቅዱስን፣ ያህዌን።
በእኔ ያሉ ያላቸው ማን ነው?
እግዚአብሔር ወልድ፣ ኢየሱስ፣ ስግው ቃል ኢየሱስ።
ተቀብለውታል? ስግው ቃልን?
አልተቀበሉትም። ለእሱ ነው እያወራ ያሉት። አልተቀበሉትም። ቆይ፣ የተቀበሉት አሉ፣ እሱን ያልተቀበሉት አሉ።
በጣም ጥሩ። ቆይ
እሱን እኮ ነው እንዲህ የሚለው፣ ይኸውልህ፣ እንደዚህ የሚለው።
እሺ፣ ቆይ አንዴ ኤፊ፣ አንዴ ትቀጥላለህ። እሺ፣ የተቀበሉት አሉ።
ብጨርሳት ግን ፍሬሜን ታገኝና ጥያቄ ጥሩ ይሆንልን ነበር።
እሺ፣ ጨርስ። እሺ።
እችን አረፍተ ነገር so ፍሬ የማያፈራውን በእኔ ያለው ቅርንጫፍ አለ። ፍሬ የማያፈራው በእኔ ያለው ቅርንጫፍ ማለት ምን ማለት ነው? ወደ ገዛ ወገኖቹ መጣ አለ። እስራኤላውያን ናቸው። ወደ ገዛ ወገኖቹ መጣ ያላቸው ወደ ገዛ ወገን ወደ እነሱ መጣ፣ ወገኖቹ ናቸው። የገዛ ወገኖቹ ግን አልተቀበሉትም አለ። እነዛን ነው አሁን ፍሬ የማያፈራው የሚለው ያልተቀበሉትን ነው። ያልተቀበሉትን ያስወግዳቸዋል ይላል። ከዛስ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ደግሞ ያጠራዋል አለ። ፍሬ የሚያፈራው ማለት ደግሞ ምንድነው? የተቀበሉት ማለት ነው። ከአይሁድ ወገን ሆነው ጌታ ኢየሱስን እንደ መሲነት እንደ እግዚአብሔር ልጅነቱ የተቀበሉትን ማለት ነው። ስለዚህ በሱ ናቸው ወይ ካልከኝ፣ በሱ ናቸው ወይ? እንዴት በእኔ ያለው ቅርንጫፍ ማያፈራ ከሆነ አስወግደዋለሁ ይላል። በሱ ናቸው ወይ ካልከኝ እዚህ ጋር በስግው ቃልን አይደለም አምነው እሱን እንደ መሲህ እንደ እግዚአብሔር ልጅነት አልተቀበሉትም። ነገር ግን እንዳልኩት ቅድም የኪዳን ህዝቦች ናቸው፣ የተመረጡ ህዝቦች ናቸው። ያመልኩት ነበር። ሰው ሆኖ ስለመጣ ነው የተሰናከሉበት፣ እንደምታውቀው ማለት ነው። የሚያመልኩት አምላክ ነው፣ ከዘላለም የነበረ ነው።
ኤፊ፣ እያስረዘምክብኝ እንዳላቋርጥ እንትን እንዳትለኝ ብዬ ነው።
ሰው ስለሆነ ነው የተሰናከሉት። እሺ።
እሺ፣ የሚጋጩ ሀሳቦችን ላሳየህ። የመጀመሪያው ምን አልክ? ቅርንጫፎች የተባሉት የማያፈሩት ግን በእርሱ ያሉት ቅርንጫፎች አይሁዶች ናቸው አልክ። አይሁድ አምነውበታል ወይ በመሲሁ? አላመኑበትም። ሳያምኑበት በእርሱ ይሆናሉ ወይ ለሚለው ጥያቄ አይ ለተቀበሉት ይላል እኮ አልክ። ለተቀበሉት በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ወደ ገዛ ወገኖቹ መጣ ሊያድናቸው ወደ መጣው ወደ ገዛ ወገኖቹ መጥቷል። አዎ ሊያድናቸው ነው የመጣው፣ ግን አልተቀበሉትም። ስላልተቀበሉት ቀርቶባቸዋል። የእሱ አልሆኑም፣ ወይንም ደግሞ የኔ ሊላቸው አይችልም። የክርስቶስ መሆን መቀበልን ወይንም ደግሞ በእርሱ ማመንን ስለሚጠይቅ ማለት ነው። አይ አይጠይቅም፣ በእርሱ ሳያምኑ የእርሱ መሆን ይቻላል ካልከኝ በኋላ እናየዋለን ወይም ማስረጃ ትሰጠኛለህ። ስለዚህ መጽሐፍ ቅዱስ የሚያስተምረን ተቀብሎ ተጠምቆ ነው የክርስቶስ መሆን የሚቻለው። ማቴዎስ ወንጌል ምዕራፍ 28 ላይ ስለሚናገር ማለት ነው። ደቀ መዛሙርቴ አድርጓቸው ያለው አምነው የተቀበሉ የተጠመቁትን ስለሆነ ማለት ነው። እዚህ ክፍል ላይ ቅርንጫፎቹ አይሁዶች ከሆኑና ያላመኑበት ከሆኑ፣ በመሲሁ በክርስቶስ ያላመኑበት ከሆኑ ፍሬ ባለማፍራታቸው እንዴት ይወገዳሉ? ምክንያቱም ገና ከጅምሩ ባለማመናቸው የተፈረደባቸው ሆነው ሳለ ማለት ነው። ቀጠልክና ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። ይሄ ፍሬ የሚያፈራውን የሚለው የተቀበሉትን ነው አልክ። የተቀበሉትን የሚያፈራ ከሆነ በእርሱ ሆኖ ከላይ ማለት ነው በእኔ ያለ ስለሚል፣ በእኔ ያሉትን ሲል ደግሞ አይ ያልተቀበሉት ምትል ከሆነ አንድ ጥቅስ ላይ ሁለቱን በተለያየ መልኩ የምትፈታበትን እንትን ከየት አመጣኸው? ወይም ስነ አፈታት ከየት አመጣኸው? ምክንያቱም አንድ ቁጥር ላይ ቅርንጫፎች አሉ፣ በእርሱ ያሉ የማያፈሩ፣ በእርሱ ያሉ ደግሞ የሚያፈሩ አሉ። ሁለቱም ግን በእርሱ ናቸው። የማያፈራና የሚያፈራ። የሚያፈራው አብዝቶ እንዲያፈራ ያጠራዋል ሲል የማያፈራው ግን በእርሱ ያለ ይወገዳል ነው የሚለው። አንተ ግን በእርሱ ያሉትን ከፋፍለህ ምን አልክ? አንዱን ለአይሁድ ሰጠ፣ አንዱን ደግሞ የሚያፈሩትን ደግሞ የተቀበሉ አደረካቸው ማለት ነው። ሁለቱንም ግን በእኔ ያሉ ስላለ ባመነና ባላመነ መካከል ልዩነት የለም ወይ? በእኔ ያለ የሚለው ሁለቱንም ላላመነ እና ላመነ እየሰጠ፣ ለተቀበለ ፍሬ የሚያፈራው ለተቀበለ እየሰጠ፣ ያላፈራው ላልተቀበለ እየሰጠ፣ ክርስቶስ ግን በእኔ ያለ እያለ ወይም በእርሱ ያሉ እያደረጋቸው ልዩነት አላሳጣህም ወይ መቀበልና አለመቀበል የሚል ሀሳብ አነሳልሃለሁ። ግልጽ ከሆነልህ።
አይ፣ በጣም ግልጽ ነው። በጣም በአጭሩ እኔም ሀሳቤን እንትን ለማለት ልሞክር። በጣም በአጭሩ። እሺ፣ አሁን ከዘላለም እንደዚህ ነው። አብ አለ፣ ወልድ አለ፣ መንፈስ ቅዱስ አለ። ከዘላለም እንደዚህ ነው። Okay፣ አብ፣ ወልድ፣ መንፈስ ቅዱስ። እስራኤላውያን አይሁድ ልብ በሉ፣ ይህን አንድ አምላክ ያመልካሉ። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ያዌን ያመልካሉ። Okay፣ የተመረጡ ህዝቦች የኪዳን ህዝቦች ናቸው። ስለዚህ ያህዌን ያመልካሉ። ከስላሴ አካላት መካከል አንዱ እግዚአብሔር ወልድ እንደምታውቁት ድህረ ዓለም ከድንግል ማርያም ስጋና ደም ተካፍሎ ተወልዷል። Okay፣ ከስላሴ አካላት መካከል አንዱ ወልድ። ልብ በሉ፣ እስራኤላውያን ያህዌን ያመልካሉ። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክን ያመልካሉ። አይሁዶች ያመልካሉ፣ ይህንን ያመልካሉ። Okay, so ከስላሴ አካላት መካከል አንዱ እግዚአብሔር ወልድ ከድንግል ማርያም ተወልዶ ወደ ገዛ ወገኖቹ መጣ የሚለን ቃል እሱ ነው። ቶሎ ቶሎ ላድርግና ወደ ሀሳቤ ልግባ። So እዚህ ጋር ልምጣ ወደ ተነሳንበት ጥቅስ። ስለዚህ እዚህ ጋር ፍሬ የማያፈራውን በእኔ ያለውን እንዴት ይላቸዋል? ሳያምኑበት በእኔ ያለውን በኢየሱስ የእግዚአብሔር ልጅ እንደሆነ አላመኑም። እሱ እግዚአብሔር እንደሆነ አላመኑም። ታዲያ በእኔ ያለው እንዴት አላቸው ካላችሁ ቅድም እንዳሳየዋችሁ ያህዌን እኮ ነው ያመልኩታል እኮ። ቅድመ ዓለም ሰው ሆኖ ስለመጣ እኮ ነው የተሰናከሉበት። መጽሐፍ ቅዱስ በጣም በርካታ ክፍል እሱን ይናገራል። እሱ ቅድመ ዓለም እኮ በመለኮቱ እኮ ያመልኩታል እኮ። ሰውን ለማዳን ግን ከድንግል ማርያም ስጋና ደም ተካፍሎ ሲወለድ ሰው ሆኖ እኔ እግዚአብሔር ልጅ ነኝ ሲል እንዴ ራስን እንዴት ከእግዚአብሔር ጋር አስተካከልክ ብለው ሊገሉት ይፈልጓሉ ኢየሱስን። ሰው ሆኖ ስለመጣ ነው እንጂ ቅድመ ዓለም ያመልኩታል። በእኔ ያለው የሚለው ለዛ ነው። ቅድመ ዓለም ስለሚያመልኩት የነበረ ግን ምን አለ መሰለ፣ በእኔ ያለውን ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ያስወግደዋል የሚል ካልተቀበላችሁኝ ያው ያስወግደዋል አባቴ፣ ፍሬ የሚያፈራውን ደግሞ የተቀበለኝን ደግሞ ከእናንተ መካከል አብዝቶ እንዲያፈራ ያጠረዋል ነው። አሁን
የቱ ጋር ነው የተቀበለኝ የሚለው? የተቀበለኝ የሚለው የቱ ጋር ነው?
ያው መቀበል ማለት ጌታን ማመን ማለት ነው። ይሄን ላምጣ ምሳሌ፣ ይሄንን ላምጣ፣ ይሄ ምን ማለት እንደሆነ ላምጣ።
የቱ ጋር ነው ያመኑት? ያመኑት የቱ ጋር ነው?
ይሄንን
እሺ ቆይ፣ ያመኑት የቱ ጋር ነው?
ጥቅስ ላምጣ። Okay እንዳመኑ ጥቅስ ላምጣ።
No፣ እዚሁ ክፍል ላይ እዚሁ ክፍል ላይ
ይሄንን ጥቅስ ራሱ ሐዋርያው ቅዱስ ጳውሎስ ልቅም አድርጎ ያብራራዋል።
ችግር የለውም። የጳውሎስ ጋር ትሄዳለህ።
ይሄንን
የጳውሎስ የዮሐንስ ወንጌል ማብራሪያ አይደለም፣ ራሱን የቻለ መጽሐፍና አውድ አለው አይደል? ይህን ክፍል ላይ ያመኑበትን አሳየኝ እስቲ።
እሺ፣ ተባረክ። ጌታ ኢየሱስ ይባርክህ። ያው ፍሬ የማያፈራውን እንደዚህ ነው ያልኩት። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል አለ። ያ ማለት ፍሬ የማያፈራውን ማለት ጌታ ኢየሱስን እንዳልኳችሁ የማይቀበሉት ያላመኑበት ናቸው።
ያመኑ ናቸው ያላመኑ?
እነሱን ያስወግደዋል።
ያላመኑ
ፍሬ የሚያፈራውን ደግሞ አቤት ኢዮብዬ።
ያላመኑ አልከኝ። አይ ተመልሶልኛል። ቀጥል።
እያቋረጥክ በኢየሱስ ያላመኑ፣
ያላመኑ አልከኝ። እሺ።
የእግዚአብሔር ልጅ እንደሆነ ያላመኑ።
እሺ።
Okay፣ ፍሬ የሚያፈራው ደግሞ አብዝቶ እንዲያጠራ ያደርገዋል የሚለው የተቀበሉትን ማለት ነው። ደቀ መዛሙርቱን ማለት ይችላል፣ እነ ጴጥሮስን ማለት ይችላል። አይሁዳን ናቸው፣ ተቀብለውታል።
እሺ።
Okay፣ ምሳሌ እነሱ መጥቀስ ይችላል።
ሁለቱም በእርሱ አሉ።
ሁለቱም በእርሱ አሉ። ግን በእርሱ አሉ ማለት ይሄ አንድ ነገር ዮብዬ ቅድምም ስታነሳ ልብ ማለት የሚገባን ነገር አለ፣ መርሳት የሌለብን። ይሄ ገና ጌታ ኢየሱስ እንግዲህ አልሞተም፣ ታውቃለህ፣ መስቀል ላይ አልዋለም፣ አልሞተም፣ አልተነሳም በዚህ ጊዜ ማለት ነው። ገና ኢየሱስ ራሱን ስለ ራሱ እየነገረን ነው። እዚህ ጋር ራሱ ማን እንደሆነ እየነገራቸው ነው፣ እያስተማራቸው ነው። Okay። ስለዚህ እዚህ ጋር አሁን እዚህ ውስጥ ቅድም የሆነ የፍርድ ነገር ስትናገር ነበር። እዚህ ጋር አሁን ጌታ ኢየሱስን ሳያምን ባለማመኑ ተፈረደበት አልተፈረደበትም እዚህ ጋር አንልም። ገና ኢየሱስ መጥቶ ራሱን እየነገረ ነው፣ የእውነትን መንገድ እያስተማረ ነው ለህዝቡ ገና እዚህ ጋር ማለት ነው።
እሺ።
ስለዚህ አሁን ይሄንን ጳውሎስ ጋር እንሂድና ይሄንን በደንብ ያብራራልናል ጳውሎስ። እኔ የምለውን አሁን እያንዳንዱ ነገር ያብራራል ጳውሎስ።
እሺ ቆይ አንዴ፣ እዛ ከመሄዳችን በፊት ሁለቱም በክርስቶስ ያሉ ናቸው። አንዱ ባለማፍራቱ ይቆረጣል፣ አንዱ በማፍራቱ ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። በክርስቶስ መሆን ላይ ልዩነት አለ የለም?
ቆንጆ። በክርስቶስ መሆን ላይ ምንም ልዩነት የላቸውም ነበር። ለምን መሰለህ የሌላቸው? ሁለቱም አይሁዳዊ፣ ስለ አይሁድ ነው አላልኩም የተናገረው። አይሁዳን ሁሉም ያህዌን ያመልካሉ። ያህዌን አምላኪዎች ናቸው እነዚህ።
ስለዚህ አይሁድ ያለ እምነት በክርስቶስ ሆነዋል ማለት ነው።
አይ አልሆኑም። በክርስቶስ አይደለም የሆኑት። ቆይ እሱን እኮ ነው ዮብዬ፣ ለምን እንትን እንዳላልክ አልገባኝም። ይኸውልህ ክርስቶስን በእኔ ማለቱ ብዬ እኮ በተደጋጋሚ ነገርኩ። በእኔ ያለው እያለ የሚጠራቸው እነዚህ አይሁዳውያን እኮ በእግዚአብሔር ነው እኮ የነበሩት እኮ። ሰው ኢየሱስን እኮ ሰው ሆኖ ስለመጣ ነው የተሰናከሉበት እኮ። እንዴት ሰው ስትሆን አንተ ራስን ከእግዚአብሔር ጋር ታስተካክላለህ እያሉ ነበር ድንጋይ ሊወግሩ ያነሱት። እግዚአብሔርን እኮ ያምናል፣ እሱን እኮ ያምኑታል እኮ፣ ሰው ሳይሆን በፊት እኮ ያምኑት ነበር እኮ። ሰውን ለማዳን ግን ከድንግል ማርያም ስጋና ደም ተካፍሎ ሲወለድ እና መጥቶ ፊት ለፊታቸው እኔ አምላክ ነኝ ሲላቸው ማለት ነው፣ በእኔ ማመን አለባችሁ፣ እኔ እግዚአብሔር ልጅ ነኝ ሲል ተሰናከሉበት። እንዴት እግዚአብሔር ልጅ ትላለህ አንተ ራስን ሰው ስትሆን አሉት። ግን በእሱ የነበሩ የሚያመልኩት የነበሩ፣ ለዛ ነው እኮ ወደ ገዛ ወገኖቹ መጣ የተባለው። ወገኖቹ ናቸው እኮ፣ ጠላት እኮ አይደሉም። የኪዳን ህዝቦች ናቸው፣ ልጆች ናቸው። እስራኤል ልጅ ተብለዋል። እንደምታውቀው የኪዳን ህዝብ ተብለዋል፣ ምርጤ ተብለዋል። እግዚአብሔርን የሚያመልኩ ህዝቦች ናቸው እነዚህ ህዝቦች። በእኔ ያለው የሚለው ያንን ነው። ግን ማፍራት አለባቸው። ማፍራት ማለት ነው ጌታ ኢየሱስን የእግዚአብሔር ልጅ እንደሆነ፣ መሲሁ እንደሆነ፣ አዳኙ እንደሆነ መቀበል አለባቸው። ማይቀበሉት ከሆነ ይወገዳሉ። የተቀበሉትስ እነሱ ደግሞ እንዲያፈሩ ያጠራዋል ይላል አባትየው ማለት ነው።
እሺ፣ ስለዚህ መደምደሚያው ምንድን ነው? ፈለገ ትቀጥላላችሁ። ያለ እምነት በክርስቶስ መሆን አለ ለአይሁድ፣ እንግዲህ ዛሬ የሰማሁት ማለት ነው።
የለም፣ በፍጹም የለም፣ የለም።
ያለ እምነት ቆይ አንዴ፣ አንዴ።
አይ ምን እንደዚህ እንደጀመርን ብንጨርስ አይሻልም ነበረ?
ይኸው ያለ እምነት ይኸው አለ አልከኛ።
ልደት እዮብዬ ለምን ታበላሻለህ? ያልኩትን በልና challenge የሚደረግ ከሆነ ያልኩት ሀሳቤ ያልኩትን ብለህ challenge አድርግ። አሁን በክርስቶስ
ያላልከው ነው አሁን ያልኩት ያላልከው ነው።
አዎ፣ ያላልኩትን ነው የምትለው።
እሺ፣ ያላልከው ከሆነ ፍሬ የማያፈራ በእኔ ያለ የሚላቸው በክርስቶስ የሆኑት ያመኑ ናቸው ያላመኑ?
እንደነገርኩ በእኔ ያሉት ማለቱ ቆይ፣
ያመኑ ናቸው ያላመኑ? ኤፍዬ ቆይ፣ ማብራሪያውን ቅድም ስለሰጠኸኝ፣ አይ ሰጥተኸኛል እኮ ከአንዴም ሁለቴ ያው ጊዜ እየሰጠሁ እየሰማኸኝ ነው።
እኮ አሁን ማብራሪያ ሊሰጥ አይደለም።
ዋናው እየተረዳኸው ነው።
አሁንም ማብራሪያ ሊሰጥ አይደለም።
አዎ በቃ አንዴ የጠየቅኩህን ብቻ መልስልኝ።
ምን አልኩ? በተደጋጋሚ ምን አልኩ መሰለ? ምን አልኩ? በተደጋጋሚ በእኔ ያለው ሲል በእኔ ያለው ሲል ሰው ሆኖ ከመምጣቱ በፊት ቅድመ ዓለም ያመልኩት ነበር፣ ያመልኩት ነበር እስራኤላውያን ነው።
ያመኑ ናቸው ያላመኑ? ያመኑ ናቸው ያላመኑ? ኤፊ ኤፊ
እስራኤላውያን እግዚአብሔርን እንደሚያምኑ፣ ያህዌን እንደሚያምኑ አታምንም እንዴ?
የጠየቅኩ ያመኑ ናቸው ወይስ ያላመኑ?
ያህዌን ያምናሉ።
በክርስቶስ በእኔ ያለ ነው የሚለው፣ በክርስቶስ አምነዋል ወይስ አላመኑ?
አዎ በክርስቶስም አላመኑ። ለዛ ነው ይቆረጣል እኮ የሚለው እኮ።
እሺ። ስለዚህ በክርስቶስ ለመሆን እምነት ግዴታ አይደለም ማለት ነው። አይሁዳዊ መሆንም ይቻላል።
እንዴ ይኸው no ትቆረጣለህ የሚለው እኮ እሱን ነው እኮ።
እሱ ባለማፍራቱ ነው።
በክርስቶስማ እኮ ባለማፍራት ማለት በሱ ባለማመን እኮ ማለት ነው።
ባለማፍራቱ ነው የጠየቅኩ በክርስቶስ መሆን ላይ ነው። እኔ የጠየቅኩ በክርስቶስ መሆን ላይ ነው። ማፍራቱ ጋር እንመጣለን። በክርስቶስ መሆን ላይ እምነት አያስፈልግም፣ አይሁዳዊ ከሆኑ ይቻላል እያልክ ነው ወይ ነው ያልኩ።
No፣ አይሁዳውያን already ያህዌ ጋር ናቸው ያሉት። ያህዌ ጋር የትም አልሄዱም። ያህዌን ነው የሚያመልኩት። አንድ አባት እግዚአብሔር አለን ብለው ነው እኮ ኢየሱስ ላይ ድንጋይ የሚያነሱት።
እኔ እያወራ ያለሁት ስለ ስግው ስለ ስግው ቃል ነው እያወራ ያለሁት። ምክንያቱም እዛ ጋር በእኔ ያሉ ያላቸው ስግው ቃል አይደለ?
እኮ ቆይ ቆይ ቆይ፣ በእኔ ያለው ማለት እኔ ሀሳቤ ግልጽ ነው። I think ሌሎቹ አንተ ፖለቲካ መስራት ስለፈለክ ነው እንጂ ዮብዬ ሁሉም ሰው ገብቶታል።
ኧረ አይደለም አይደለም። እኔ ጊዜ እየሰጠው እየሰማው እንግዲህ ወደ ፖለቲካ ከሄድክ እሺ፣ እንደዛ ቆይ አንዴ፣ ቆይ እሺ ዮኒ፣ እንደዛ ከሆነ pin አድርጊልኝ ታች።
እሺ አንድ ጊዜ ቻርጀር የሚሰክል
እሺ pin አድርግልኝ። ፖለቲካ አስቤ አልነበረም። በጣም ጥሩ በሆነ ውይይት እንድንወያይ ነበር የፈለግኩት። ለማንኛውም እንቀጥል። ምንድን ነው እሱ? በክርስቶስ የሆኑ፣ ክርስቶስ ምን አላቸው? በእኔ ያለ አላቸው አይደለ? በእኔ ያለ የማያፈራ ይቆረጣል ነው የሚለው። ለመቆረጣቸው ምክንያት አለማፍራት ነው። የእኔ ጥያቄ ግን የቱ ጋር ነበረ? በክርስቶስ መሆን ላይ ምን አለን? እነዚህ አይሁዶች ናቸው ያመኑ ናቸው ወይስ ያላመኑ ስለው ያላመኑ አለኝ። ስለዚህ ያላመኑ ከሆኑ በክርስቶስ መሆን ላይ ያለ እምነት አይሁዳዊ በመሆን ብቻ በክርስቶስ መሆን ይቻላል የሚል ፕሮቴስታንታዊ ትምህርት ዛሬ ሰማው ስል አይ ያላልኩትን አልክ አልከኝ። እንደዛ ከሆነ እሺ፣ እንደዛ ከሆነ መልስና በእኔ ያሉ ያላቸው ያመኑ ናቸው ወይስ ያላመኑ?
ያላልኩ አሁን ችግሩ እሱ ጋር ሳይሆን የኔና አንተ ልዩነት ያለው በእኔ የሚለው ቃል ነው። በእኔ ላይ ነው የተለያየ ነው። እኔና አንተ በእኔ ሲል አልኩ፣ በተደጋጋሚ ነው የምነግርህ። በእኔ ሲል በስግው ቃል በኢየሱስ ክርስቶስ አይደለም። በእኔ ሲል እሱን በያህዌነቱ ያውቁታል፣ ያምኑታል፣ ይከተሉታል። በእኔ ያለው የሚለው ያመልኩታል እኮ፣ ሰው ሆኖ ግን ስለመጣ መቀበል አቃታቸው እኮ እያልኩ ነው። እነዚህ ሰዎች እኮ ሌላ አምላክ የላቸውም። ኢየሱስን ላይ እኮ ድንጋይ የሚያነሱ አምላካችን አንዱ እግዚአብሔር ነው እያሉ እኮ ነው። አንተን አምላካችን እኮ እያሉ ነው። ደግሞ ተመልሶ አንተ ግን አይደለህም ነው እኮ የሚሉት። ለምን አላወቁትም ኢየሱስ እንደነበረ። እኔ ነበርኩ አብርሃም ሳይወለድ ሲል እንዴ 50 ዓመት ያልሞላ አንተ አብርሃም ሳይወለድ አለው ትላለህ ይሉታል። እነሱ የሚያዩት ፊት ለፊታቸው የቆመውን ሰው ነው የሚያዩት። እሱ ግን ፍጹም ሰው ፍጹም አምላክ መሆኑን አልተረዱም። ከዘላለም የነበረ ያለ የሚኖረውን ያህዌ እንደሆነ አላወቁም። Okay፣ ለዛ ነው እኮ በእኔ ያለው የሚለው ግንዱ ላይ ነው ያሉት። እነዚህ ሌላ አምላክ የላቸውም። እሱ እኮ እግዚአብሔር ነው እኮ፣ እሱን ነው የሚያመልኩት። ሰው ሆኖ ስለመጣ ግን ሊቀበሉት አልቻሉም ነው።
እሺ፣ እሱ ክፍል ላይ በእኔ የሚለው ራሱ ስግው ቃልን ሳይሆን ስላሴን ነው እያልከኝ ነው አይደል?
አይደል? ስግው ቃል እኮ ከስላሴ አካላት መካከል አንዱ ነው።
አንዱ ነው። ግን specific እየገለጸ ያለው ክርስቶስ በእኔ ያሉ እያለ ነው ወይንስ ደግሞ አስቀድመው አይሁድ ያመልኩት ስለነበረው ያህዌ እያሉ ነው እያለ ያለው?
በእኔ ሲል ኢየሱስ እዚህ ጋር ምን እያለ ነው? Already እንደዚህ ብዬ ላስረዳ ሁሉ ሰው እንዲገባ ማለት ነው። በእኔ ያለው ሲል already እናንተ የኪዳን ህዝቦች ናችሁ፣ የእኔ ምርጦች ናችሁ፣ ልጆች ናችሁ። እናንተ ማፍራት አለባችሁ። አሁን ማፍራት ማለት በእኔ ማመን ነው። በእኔ ማመን አለባችሁ። እኔ መሲሁ እንደሆንኩ፣ የእግዚአብሔር ልጅ እንደሆንኩ፣ አዳኛችሁ እንደሆንኩ፣ እኔ ስለ እናንተ ቤዛና ምትክ ሆኜ እንደማድናችሁ።
ዮኒ ማን ነው ኤፊ፣ ማፍራት ማለት ማመን ማለት ነው ያልከኝ?
እዚህ ጋር ማፍራት አለባችሁ የሚላቸው በእኔ ማመን አለባችሁ ማለቱ ነው። Yes.
ምንድን ነው የሚያፈሩት?
እኮ አሁን ፍቀድልኝና ጳውሎስ ጋር እንሂድና ይህንን በደንብ ያብራራል ጳውሎስ። እንሂድ ጳውሎስ ጋር።
አይ እችን እንጨርሳት፣ ዮሐንስ 15 እንጨርሳትና እንሄዳለን ጳውሎስ ጋር።
መማማር አይደለም እንዴ?
አዎ መማማር ነው።
ጳውሎስ ያብራራዋል አልኩ። አሁን ይህንን ጳውሎስ ስለሚያብራራ እኮ ጳውሎስ ይህንን በደንብ ስለሚያብራራው ያው ከምንዳረቅ እኔ እናንተ ጳውሎስ ይሄ የምለውን ነገር በሙሉ ኤፍሬም ትክክል ነው እያለ እያንዳንዱ ማመን ምን ማለት እንደሆነ በእሱ መኖር everything ያብራራል።
እሺ ኤፊ፣ ጳውሎስ የዮሐንስን አንድምታ ነው እንዲሰጠው?
አንዴ መጽሐፍ ቅዱስ hermeneutics እኮ ቅርብ። ስለዚህ ጳውሎስ ይህንን ሳይሆን የሚተረጉመው ስለ እነዚህ ግን ያወራል።
በቃ ስለዚህ የዚህ ትርጓሜ ስላልሆነ ያንተ ኔትወርክ ነው፣ ቀይ አብርቶ ነበር።
አይ ምናልባትም
እሺ ለማንኛውም ጳውሎስ የዚህን አንድምታ ሳይሆን የሰጠው ወይም የዚህን ትርጓሜ ሳይሆን የሰጠው ራሱን የጻፈው የራሱ የጳውሎስ ጽሑፍ በራሱ አውድ ይፈታል። ዮሐንስ ወንጌልም በራሱ አውድ ይፈታል። አሁን ያለነው
ስለ እነዚህ ነው የሚያወራው ጳውሎስ፣ ስለ እነዚህ ያወራል። ስለ እነዚህ ያወራል ጳውሎስ።
አንዴ እሺ አንዴ ይሄንን ጨርሰን ወደዛ እንሄዳለን። አሁን ምን አልክ? ማፍራት ማመን ነው አልከኝ። ማመንና ማፍራት አንድ ናቸው?
ላሳይ፣ እሱን እኮ ልሂድና ላሳይ አልኩኝ። አዎ እሱን ላሳይ።
እዚሁ ጋር አሳየኝ፣ እዚሁ ጋር አሳየኝ።
ኧረ እንደዛ የሚባል ነገር የለም። Hermeneutics እኮ አልኩ የቅርብ የሩቅ ነው።
ይሄ አይናገርም ካልከኝ ችግር የለውም።
እዚህ ጋር ማፍራት ማመን
ይሄ ማፍራት ማመን ነው የሚለውን አይናገርም።
አይ ሁሉ መጽሐፍ አይ ማፍራ ይኸውልህ፣ ሁልጊዜ እኮ ስላሴን እኮ የዘፍጥረት ላይ ያለውን እኮ አዲስ ኪዳን እኮ ነው መተን ያብራራ ነው አይደለ እንዴ? እዚህ ጋር የሚታየውን ነገር በሌላ ጥቅስ ላይ ታዲያ
እኔ እኮ አትሄድም እኮ አይደለም ያልኩ ኤፊ፣ አትሄድም ሳይሆን ያልኩ በተራው እንሄዳለን፣ የዚህን አውድ እንጨርስ አልኩ። አይ እዚህ ጋር ማፍራት ማለት ቆይ አንዴ፣ እዚህ ጋር ማፍራት ማለት እሺ ቆይ አንዴ አንዴ፣ እሺ እዚህ ጋር ማፍራት ማለት ማመን ማለት ነው አይልም ካልከኝ ያኔ ንገረኝና ከዛ ትሄዳለህ።
እኮ አሁን ለጠየቀኝ ጥያቄ መፍትሄው አሁን ለጠየቀኝ ጥያቄ መልስ አለው ነው የሚሄድበት ቦታ እኮ።
መጀመሪያ ግን ንገረኝ፣ ማፍራት ማለት ማመን ማለት ነው አይልም ወይስ ይላል ይሄ ክፍል?
እዮብዬ አሁን ይሄኛው ክፍል እንግዲህ በእኔ ያለውን ቅርንጫፍ ያፈራል፣ ማያፈራ ይወገዳል እያለ እናንተ በእኔ ኑሩ እኔ ብራራው እዚህ ጋር ቃሉን ከሆነ የምትፈልገው ማመን የሚል እዚህ ጋር ፊደል አለው ካልክ እኔም አንተም እያነበብነው ነው። ማመን የሚል ፊደል እዚህ ውስጥ የለም።
የለም።
ስለዚህ ማመን ነው ብያለሁ። አይ አይደለም የምትል ከሆነ ላሳይህ።
ማመን ማለት ማፍራት ማለት ማመን ማለት ነው አይልም። ቆይ እሺ አንዴ አንዴ፣ እዚህ ክፍል ላይ ማፍራት ማለት ማመን ማለት ነው አይልም። እሺ ማመን ይቀድማል ማፍራት?
ፊደል ከሆነ የለም። ፊደሉ የምትፈልግ ከሆነ እዚህ ጋር ፊደል የምትፈልግ ከሆነ ፊደሉ የለም።
ማመን ይቀድማል ማፍራት?
ማመን ይቀድማል ማፍራት ያልከው ያው ሁለቱ depends እንደ አገባቡ ነው የሚለየው። ለምሳሌ አሁን እያልክ ያለው የእምነት ፍሬ ስለሚባሉት ነገር ከሆነ የምታወራው በጅምላ እንዳትሄድ ነው። የእምነት ፍሬ ከሚባለው ያው ሰው በማመኑ ምክንያት የሚያፈራቸው ናቸው። ከማመኑ ቀጥሎ የሚመጡ
ማፍራት የሚቀድምበት አለ። እሺ ማፍራት የሚቀድምበት አለ።
ማፍራት የሚቀድምበት ሳይሆን አሁን እዚህ ጋር ያልገባህ አንድ ነገር አለ። አሁንም ይኸውልህ ተመልሰህ ወደዛ ወሰድከኝ። ይኸውልህ እዚህ ጋር አሁን አንተ ያልገባህ አንድ ነገር ምን አለ መሰለህ፣ ማፍራት የሚቀድምበት አለ ወይ ወይስ ማመን ነው የሚቀድመው ትለኛለህ። እዚህ ጋር ስለ መኮነንና ስለ ማመን እዚህ ጋር አታውራ። ገና ኢየሱስ መጥቶ ራሱን እየገለጠ ነው። ገና አላወቁትም ጌታ ገና እዚህ ጋር አሁን ለህዝቡ ገና እየተናገረ ነው። ስለ መዳን እውነት እየተናገረ ነው። ቆይ እኔም ሀሳቤን አታገኘውም።
ኤፊ ወንድሜ ቆይ አንዴ
እሺ።
አንዴ ቆይ። አሁን ምን አልክ መሰለህ? ማፍራት ይቀድማል ወይስ ደግሞ ማመን ስልህ እንደየአገባቡ ይፈታል አልከኝ። እንደየአገባቡ ይፈታል ማለት ማመን የሚቀድምበት ጊዜ አለ ወይንም ደግሞ ማፍራት የሚቀድምበት ጊዜ አለ ማለት ነው። እንደየአገባቡ ይቀድማል ካልከኝ፣ ምክንያቱም የጠየቅኩ ማመን ይቀድማል ማፍራት ስለሆነ በቃ ማፍራት የሚቀድምበትን አሳየኝ አልኩ።
ይቀድማል ሳይሆን እያልኩ ያለሁት እንደ አገባቡ ትርጉም የሚሰጠው የተለያየ ትርጉም ሊሰጥ ይችላል ነው። ለምሳሌ እዚህ ጋር
ይቀድማል ላይ ነው ጥያቄ እኮ እኔ ትርጉም ይሰጣል አይሰጥም እኮ አልጠየቅኩም ኤፊ።
አሁን እዮብዬ እንደዚህ ከሆነ ምን እንማማራለን? አሁን ይሄንን ላብራራው፣ ጳውሎስ ያብራራዋል። እንሂድም ስል አንሄዳትም ማለት እኮ እንሂድና ይሄንን እኔ ምን አጨቃጨቀን?
እየተማማርን እኮ ነው። ይህን አውድ መጨረስ ስለፈለግኩ
ጳውሎስ በደንብ አድርጎ ይፈታዋል። ይሄንን
ይህንን አውድ መጨረስ ስለፈለግኩ ነው።
አሁን አንተ እውነት እንትን ብለህ የምትፈልግ ከሆነ እዮብዬ ይሄኛውን ራሱን ጳውሎስ በደንብ አድርጎ ያብራራዋል።
ቆይ አንድ ኤፊ
ተጨባብጠን እንለያያለን። ልሂድን
እሺ ኔትወርክም እየያዘ ነው። ኔትወርክን እንትን በላት አስተካክላት፣ ወይ ካሜራዋን አጥፋት ካልሆነ የጠየኩት እሺ የጠየኩት ጥያቄ እዚሁ ጋር የመጀመሪያው ይሄን አውድ መጨረስ ስለፈለግኩ ነው። አንደኛ tap tap አድርጉ ሰዎች እንዳይቆራረጥ። ሁለተኛ ነገር ደግሞ የጠየኩት ጥያቄ ምንድነው? እሱ እምነት ይቀድማል ማፍራት አልኩ። እምነት ይቀድማል ማፍራት የሚለውን ጥያቄ ስጠይቅህ አንተ ምን አልከኝ? እንደየአገባቡ ይፈታል አልከኝ። ስለዚህ እኔ መቅደም ስለሆነ ጥያቄ የሚቀድመው የቱ ስለሆነ እንደየአገባቡ ይፈታል ስትል፣ ስለዚህ እምነት ማነው ማፍራት የሚቀድምበትን አሳየኝ አልኩ። አይ ይቀድማል ማለት አይደለም ፍቺ አለው ካልከኝ ጨረስን። እኔ ስለ ፍቺ ሳይሆን የጠየቅኩት ስለ መቅደም ስለሆነ እዚህ ክፍል ላይ የቀደመው ማመን ነው ማለት ነው ከማፍራት አይደለ? ምክንያቱም ማፍራት ይቀድማል እያልኩ አይደለም ስላልክ፣ ስለዚህ እነኚህ ሰዎች ባለማፍራታቸው የተቆረጡት አስቀድሞ እምነት ስለነበራቸው ነው ወይስ ስላልነበራቸው? በማ እየተናገረ ባለው አካል በጌታ በኢየሱስ ግልጽ ነው መሰለኝ።
Once ለመጨረሻ ጊዜ ልድገመው። ለመጨረሻ ጊዜ አዲስ ሀሳብ አላመጣም። ያው ራሱን ነው የምደግመው። ምንድነው አይሁዳውያን የእግዚአብሔር ምርጥ ህዝቦች ናቸው። የኪዳን ህዝቦች ከያህዌ ውጭ አያውቁም። ያህዌ ነው አምላካቸው። Okay። ስለዚህ ኢየሱስን ቅድመ ዓለም ያመልኩታል፣ ያውቁታል፣ ደግሞ ያመልኩታል። እነሱ አሁን የተቸገሩት ሰው ሆኖ ስለመጣ ነው። ሰው ሆኖ ሲመጣ ተቸገሩ እሱን መቀበል አምላክ መሆኑን። ጭራሽ ሰው የሆነ አንተ እንዴት ራስህን ከአምላክ ጋር ታስተካክላለህ ብለው ነው ድንጋይ የሚያነሱበት የእግዚአብሔር ልጅ ነኝ ሲል።
አላወቁትም ማን እንደሆነ እኮ ስላላወቁትም። ለዛ ነው እንደውም መጨረሻ ታስታውሳላችሁ አይደል? ወደ ሲመጣ እኮ ይሄ ቁስል እያሉ ሊጠይቁታል እኮ ይላል እኮ። ከየት ያገኘ ነው? በወዳጆቹ ቤት የቆሰልኩት ቁስል ነው ይላል አሉ። በኢየሱስ ሰው ሆኖ ስለመጣ አልተቀበሉትም፣ ግን ያመልኩት ነበረ። ያህዌን እኮ ነው የሚያመልኩት እኮ። በእኔ ያለው የሚላቸው ለዛ ነው። ግንዱ ላይ የነበሩ ህዝቦች ናቸው። ከእግዚአብሔር ውጪ አያውቁም። የእግዚአብሔር ህዝቦች ናቸው። እነዚህ የእግዚአብሔር ምርጦች ናቸው። የእግዚአብሔር ልጆች ናቸው። ልጆች ተብለዋል። ነገር ግን አሁን እነዚህ ሰዎች ለመዳን ክርስቶስ ኢየሱስን እንደ እግዚአብሔር ልጅነት መቀበል አለባቸው። እሱ የሕያው እግዚአብሔር ልጅ መሆኑን ማመን አለባቸው። መሲህ መሆኑን፣ አዳኝ መሆኑን፣ ስለ እነሱ ኃጢአት ደግሞ እንደመጣ ማመን አለባቸው።
ደገምከው።
እሱን ነው እየተናገረ ያለው እዛ ጋር።
እሺ ደገምከው። የመጨረሻ ሁለት ነገር፣ አንደኛው በእኔ እያለ ያለው ክርስቶስ ኢየሱስ ነው እንደምናየው ክፍሉ ላይ። አይ በብሉይ ኪዳን ያመልኩት ስለነበረው አካል ነው የሚል ፕሮቴስታንታዊ መተርጉም አለ፣ ትርጓሜ አለ።
እዴ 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 እዴ፣ እስራኤላውያን ያህዌን አይደል የሚያመልኩት?
እስራኤላውያን ማንን ያመልካሉ አይደለም ያልኩት። እዛ ክፍል ላይ ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ያለ ብሎ ሲናገር እዛ የተገለጠው ጌታ ኢየሱስን ሳይሆን በብሉይ ኪዳን ያመልኩት ስለነበረው አካል ነው እያወራ ያለው የሚል ፕሮቴስታንታዊ ትርጓሜ አምጣ ነው ያልኩት።
ስለሚያመልኩት No, no, no፣ ስለሚያመልኩት no, no, no፣ በብሉይ ኪዳን የሚያመልኩት አብ ወልድ መንፈስ ቅዱስን ነው የሚያመልኩት፣ ያህዌን ነው የሚያመልኩት እነሱ።
አለ።
ነገር ግን ይሄ እንግዲህ ቅድም እንዳብራራሁት ስዕሉን እንኳን አሳይቼ ከስላሴ አካላት መካከል የሆነው እግዚአብሔር ወልድ ሰው ሆኖ ወደዚህ ምድር መምጣቱን እሱን አላመኑ፣ አልተቀበሉም። አንተ እግዚአብሔር አይደለህም ነው የሚሉት ሰው ሆኖ በመምጣቱ እንጂ እኮ ቅድመ ዓለም እኮ የሚያመልኩት እኮ አምላካቸው እኮ ነው።
ኤፊ እሺ ተመልሶልኛል። ያው የሚታዘብ ሰው ይታዘባል፣ ወይም መማር ያለበትን ሰው ይማራል። ዮኒ አንዴ ከፍ በይና ቪዲዮን አሳይን አንዴ።
ዮባ ራስህ አንተ ላይ ልኬልሃለሁ። ትርፍ ስልክ አልያዝክም? አጋጣሚ እየነዳሁ ነበር።
አይ አሁን የዶክተር ማሙሻን እንትን ላይ ነው debate ላይ ትከፍቱታላችሁ፣ እዚህ ትከፍቱታላችሁ።
ዮሐድን
በየው
ዮባ ክፈተው።
ላስገባው እንዴ? ፓፓ?
ምን ነው?
እኔ ልውረድና ዮሐድ ይግባ።
እንዴ
ፓፓ
ምን ነው ኤፊ?
ዶክተር ማሙሻን ከመክፈት በፊት
ላክልኝ።
ከዛ ትከፍተዋል። ይታወቃል። ጥቅሱ debate ላይ ሁሉ ተከፍተዋል እኮ፣ ይሄ ቪዲዮ አዲስ አይደለም። Debate ም ላይ ተከፍተዋል። እኔ debate ላይ ከልደት
ኤፍሬም ኔትወርክን አስተካክል። እስከዛ ድረስ ለእኔ ላክልኝ።
ጋር የነበርኩ ጊዜ
በዚህ ጥቅስ እንትን ስምምነት የላቸውም ማለት ነው። የየራሳቸው አፈታት ነው ያለው ማለት ነው።
እሺ።
እንረዳዋለን ያንን።
ይቅርታ ዮሐዴን ልሳበው ብዬ ነው። እሺ ዮሐድ።
አይ ምንም ስምምነት አለ። ምንም የተፈታ ነገር የለም።
ቅድም እኔ እንኳን አላሰብኩትም ነበረ ፖለቲካ ብለህ ራስህ ስላነሳኸው
እሺ እስከዛ ድረስ እስክታወጡ ድረስ
አውጥቻለሁ።
እኔ ልቀጥል።
በሚያሳዝን ሁኔታ
ፈለገ።
ኤፌ ቆይ አንድ ጊዜ፣ ኔትወርክ ደግሞ ትንሽ የተቆራረጠ ነው።
ግን አንተ አይመለስም ብለህ በጣም ስታጮህ ነበር።
አልመለስክም አሉ። ከግብፅ የወይን ግንድ አመጣ ይላል እና እስራኤል በብሉይ የእግዚአብሔር የወይን ግንድ፣ የእግዚአብሔር የወይን ዛፍ ነበረች። ምን ማለት ነው? የወይን ዛፍና የወይን ግንድ ስንል symbol ኡ ምንድን ነው ያለን እንደሆነ እስራኤል የእግዚአብሔር የሕዝብነት መገኛ ነበረች። የእግዚአብሔር ሕዝብ ለመሆን፣ የእግዚአብሔር የቃል ኪዳን ሕዝብ ለመሆን እዚያ ግንድ ጋር መጣበቅ በጣም አስፈላጊ ነው። የእግዚአብሔር የኪዳን ሕዝብ እሱ ስለሆነ የሕዝብነት መገኛ፣ ሕዝቤ የሚለው ያንን ሕዝብ ነው። ሕዝቤ የሚለው ያንን ሕዝብ ነው። የሕዝቡ መገኛ ቦታ source እስራኤል ናት። ግን እስራኤል ወደቀች። ያው የምናውቀው ብሉይ ኪዳን በአጠቃላይ የሚነግረን ይሄ ነው። እነኚህ ቅኔዎች ሁሉ የሚነግሩን እስራኤል የወይን ግንድነቷን ኃላፊነት ያልተወጣች ሕዝብ ሆነች። እንደውም እሷ ራሷ አመነዘረች፣ ከእግዚአብሔር ራቀች፣ እንደ አሕዛብ መኖር ፈለገች። አሕዛብ መጥተው የሚሰፍሩባት ልትሆን ሲገባ እንደ አሕዛብ መኖር ፈለገች፣ ከእግዚአብሔር ተለየች። ከእግዚአብሔር በተለየች ጊዜ አሁን ጌታ ኢየሱስ እውነተኛ የሚለው አሁን በቃ አሁን እውነተኛ የሆነ ያንን የእስራኤልን role የተካ፣ የእስራኤልን ኃላፊነት የተካ የወይን ግንድ እኔ ነኝ አለ ጌታ ኢየሱስ። እሱ ነው።
አዲሱ መደበኛ ትርጉም ሲናገር
እሺ ከአንተና ከሱ ማን ነው ልክ? ኤፍሬም?
ኧረ ኢየሱስ ጌታ ነው። የኔን ትምህርት በጣም ጌታ ኢየሱስ ይባርከው። ዶክተር ማሙሽ ቁልብጭ እኮ አድርጎ ነው ያስቀመጠው። እኔ የምናገረው እንዴ? ከአንተና ከሱ ተጣልቶ ነው።
ፈለገ የላኩልን ቪዲዮ ክፈተው እስኪ አንዴ።
Okay እሺ።
በውስጥ የላኩልን አንዴ ቆይ፣ አንዴ ቆይ፣ የላኩልን ቪዲዮ ክፈተው ፈለገ አዙረውና exactly አንደኛ ዮሐንስ ወንጌል 15ን ያብራራበት ነው።
የወይን ግንድ ሁለተኛው
የማያፈራ ቅርንጫፍ ግንዱ ሆኖ ፍሬ የማያፈራ ቅርንጫፍ አለ ማለት ነው። ፍሬ ቢስ ቅርንጫፍ አለ፣ በክርስቶስ ነው
ብትከፍተው እንደውም
አለ ማለት አሜን። ይሄ በምንም አይነት ትርጉም ብናየው ይሄ ነው ትርጉሙ። በእኔ ያለ ነው ግን ፍሬ የማያፈራ ግንዱ ሆኖ ፍሬ የማያፈራ ቅርንጫፍ አለ ማለት ነው። ፍሬ ቢስ ቅርንጫፍ አለ
ነበር የሚጠቅም። ይሄ እኮ የወይን ግንድ
ግን ፍሬ አያፈራም። ይሄ አለ ማለት አሜን። ይሄ በምንም አይነት ትርጉም ብናየው ይሄ ነው ትርጉሙ።
እስራኤል ነበረች።
ግን ፍሬ የማያፈራ።
አልተቆራረጠም አይደል? ሳሳያችሁ guys በደንብ እንደሚሰማኝ ተስፋ አደርጋለሁ። ተቆራርጧል እንዴ? እኔ
ይሰማ ነበረ።
በደንብ ይሰማል፣ በደንብ ይሰማል።
አይ ኤፊ አንተ ትንሽ የተቆራረጠ ስለሆነ ግራ አጋባኝ። ለዛ ነው።
አቤት።
ከሁለት አንዳችሁ ማን ነው ልክ?
እሺ፣ አይ የመጀመሪያው ያመጣ አሁን ሁለተኛ ያመጣችሁት ቆንጆ ነው። የመጀመሪያው እሱ እስራኤል የወይን ግንድ ነው እስራኤል ነው ያለው። ከዛ በኋላ ደግሞ ኢየሱስ እውነተኛ የወይን ግንድ እኔ ነኝ ብሎ ያ ኪዳን ተተካ አለ። ስለዚህ እሱ እኔ ስናገር ሳስረዳቸው የነበረውን ነው። እስራኤል ሕዝብ ነበረ፣ የምርጡ ነበረ፣ ከያህዌ ሁሉ አምላክ አያውቅም እያልኩ ማስረዳ የነበረውን ነው።
ማን ነው ልክ?
የመጀመሪያው ቪዲዮ እኔና የኔን ትምህርት ነው ያጠናከረው አይደል እንዴ?
ማነው ልክ ነበር? ሁለተኛው ችግር የለውም። ሁለተኛው ቪዲዮ ሁለተኛው ቪዲዮ ችግር የለውም።
መጀመሪያ ያመጣችሁት ሁለተኛው okay፣ እሺ፣ ሁለተኛ ያመጣችሁት ዶክተር ማሙሽ ያለ ያለው እንግዲህ
ፈለገ ይቅርታ አድርግልኝና አንዴ ስላቋረጥኩ ይቅርታ። ፈለገ full ቪዲዮን አሳያቸው፣ ሀሳቡ እንዳይቆራረጥ ይቅርታ።
ቅርንጫፍ
ቆይ አንዴ ኤፍሬም ትቀጥላለህ።
በሱ ያለውን በኢየሱስ ያለ
አሳያቸው አንዴ full ቪዲዮ።
ቅርንጫፍ ማይፈራ ከሆነ ይቆረጣል እያለ እየተናገረ ነው ያለው።
አንድ ጊዜ ቆይ ቆይ።
እኔ እዚህ ጋር ምንም አይነት የተለያየ ነገር አላየውም።
አንዴ ኤፊ ቆይ፣ ኤፊ ኤፊ ቆይ አንዴ ያዘው።
ምን እንደታያችሁ
ይሄ 1 ደቂቃ ከ45 ነው። ኤፍሬም አንዴ ያዘው።
እናንተ ተመዙት።
ቆይ እየተሰማን አይደለም።
ኔትወርኩ ነው ኤፊ፣ ኔትወርኩ ነው ኤፊ።
አንዴ ቆይ አዎ።
ኔትወርክ።
ፈለገ ቆይ ያዘው፣ አትክፈተው፣ ቆይ አትክፈተው። 1 ደቂቃ ከ45 ነው አለ አሁን የላኩልህ ቪዲዮ።
አዎ የመጀመሪያውን ነው የከፈትኩት። አሁን የመጀመሪያውን ላሳየውና ከዛ ሁለተኛውን አሳየዋለሁ ብዬ ነው።
No ሁለተኛውን አሳየው። ሁለተኛው ከእሱ የቀጠለ ነው። 1 ደቂቃ ከ45ቱን አሳየው። ሁለተኛ ላይ ላኩልህ ይሄኛውን አዎ። ክፈተው እንስማ
Okay።
በደንብ ድምፁን ክፈተው።
ሆኖ ፍሬ የማያፈራ ቅርንጫፍ አለ ማለት ነው። ፍሬ ቢስ ቅርንጫፍ አለ፣ በክርስቶስ ነው ግን ፍሬ አያፈራም። ይሄ አለ ማለት አሜን። ይሄ በምንም አይነት ትርጉም ብናየው ይሄ ነው ትርጉሙ። በእኔ ያለ ነው ግን ፍሬ የማያፈራ። ሶስት አይነት ክርስቲያኖች አሉ፣ እናየዋለን እዚህ ላይ።
እዚህ ጋር ሶስት አይነት ክርስቲያኖች አሉ።
በእግዚአብሔር
አይቷል። ሶስት አይነት ክርስቲያኖች አሉ ይላል።
ፍሬ ቢስ ክርስቲያኖች ማለት ነው። ምንም ፍሬ የማያፈሩ ማለት ነው። እና ምን
ፈለገ mute አድርገዋል። ፈለገ አንዴ አቁመው ቪዲዮን።
Okay።
አየህ፣ ፍሬቢስ ክርስቲያኖች አሉ። አይ ክርስቲያኖች እያለ የሚናገሩ አይሁዳውያንን ነው ማለት ነው። ታዲያ ፍሬቢስ ሶስት አይነት ክርስቲያኖች አሉ አሉና ፍሬቢስ ክርስቲያኖች ሙሉን አሰሙ ለኤፍሬም። ይኸው ይሄ እዚህ ላይ clear ያደርገዋል። ራሱ ዮሐንስ 15 ነው እያብራራ ያለው by the way። ቀጥሎ እንደ አዲስ ወደኋላ መልሶና ቀጥሎ።
እና ምን ያደርጋቸዋል ይላል? ያስወግደዋል። Ultimately ያስወግደዋል። Either አሁን በዚህ ህይወት ወይ በሚመጣው ህይወት ያስወግደዋል። ወረድ ስትሉም ይናገራል። ቁጥር 6 ላይ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። ይሄ የዘላለም ፍርድ መሆን አለበት እና ለዘላለም መሆኑ አይቀርም እና አሁንም ወደፊትም ጠብቆ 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 ጠብቆ።
እግዚአብሔር ፍሬ የማያፈራውን ክርስቲያን ፍሬ የማያፈራውን ቅርንጫፍ ያስወግደዋል። ለመስበክም ለመናገርም ከባድ ነው፣ ግን እግዚአብሔር ያስወግዳል። ቅርንጫፍ ፍሬ ካላፈራ ጠብቆ ይታገሳል እንጂ ያስወግዳል። እግዚአብሔር ፍሬ ቢሶችን ያስወግዳል። ፍሬ ማየት የሚናፍቅ አምላክ መሆኑን የሚያሳየው ፍሬ ማፍራት serious doctrine መሆኑን ማወቃችን እንደዚህ ነው። ወደ ጌታ ና እንጂ ዋናው ፍሬ ባታፈራም የምንለው አይነት ቀላል doctrine አይደለም። ፍሬ ማፍራት is really በጣም serious ነገር ነው። ፍሬ ማያፈራውን ያስወግዳል ካለ ያስወግዳል እግዚአብሔር። ፍሬ
Okay ኤፊ፣ በደንብ እንዳዳመጥኩ ተስፋ አደርጋለሁ።
እሺ፣ አዳምጨዋለሁ።
ማነው ትክክል?
አይ፣ መጀመሪያ
ኤፊ፣ እሺ ቀጥል።
Okay፣ መጀመሪያ እሺ ልተው ይቅር። አንዳንድ እኔ ጨዋ ለመሆኑ እየሞከርኩ ነው። አንደኛ መጀመሪያ ላይ እኔና ፈለገ ስንነጋገር፣ እዚህ ቤት ገብቼ መጀመሪያ ስንነጋገር ምን ብዬ ነግሬዋለሁ ለፈለገ? መጀመሪያ እዚህ ክፍል ላይ ያለው፣ ማለትም እየተነጋገርንበት ያለው ዮሐንስ 15 ላይ ያለው ስለ አይሁዶች የሚያወራ ክፍል ነው። ይህንን ግን እንደውም በጣም ለምኘው አስቁሜ መናገር ያለብኝ ነገር አለ ብየው ነው። ምክንያቱም እሺ ብሎ ሲፈቅድልኝ ምን አልኩት? ብዙ ጊዜ ይህንን ለተሳሳተ ነገር የሚጠቀሙ ሰዎች አሉ። አንድ ክርስቲያን ሆኖ በሕይወቱ ፍሬ ማያፈራ ከሆነ ይቆረጣል ይላል መጽሐፍ ቅዱስ፣ ሌላ ቦታ ላይ አለ። እሱን ወደ በኋላ ላይ እናየዋለን ብዬ ነግሬዋለሁ። ለጠቅላላ አቋሜን ልናገር ብዬ ነው ስገባ ተናግሬያለሁ። መጀመሪያ ሁለት ጊዜ ነው የነገርኩት። ሰው እሱን ጥቅስ አላየ ነው። ስንመጣ ወደ ቅድም ወዳልኩት ሐዋርያ ቅዱስ ጳውሎስ የሚያብራራበት ክፍል ላይ ስንመጣ እመጣለሁ። ሰው አሁን እኔ እያብራራው ያለሁት እንግዲህ ዶክተር ማሙሻ ሙሉ ሀሳቡን ሙሉ ትምህርቱን መያዝ ያስፈልጋል። እንደዚህ ተቆርጦ በወጣ ቪዲዮ ስለምን እያወራ እንደሆነ ብዙ ሙሉ ሀሳቡን ማግኘት አልችልም። ሙሉ ሀሳቡን ካገኘው በኋላ ምን እያለ እንደሆነ በደንብ ለማግኘት ጊዜ ይኖረኛል። እኔ እየተናገርኩ ያለሁት ግን በጣም absolute truth ነው እየነገርኳቸው ያለሁት፣ የመጽሐፍ ቅዱስ እውነት ነው እየነገርኳቸው ያለሁት። እንዳስረዳ እንድንቀጥል የምትፈልጉ ከሆነ አሁን ዮሐንስ 15 ላይ ያለውን ሐዋርያው ቅዱስ ጳውሎስ
ኤፍሬም ከይቅርታ ጋር ኤፊ
እሺ፣ አይ በቃ ፈለገዬ ወድሃለሁ ወንድሜ፣ እድል ስለሰጠኝ
ቆይ፣ ኧረ ቆይ ቆይ፣ ወዴት ነው?
እንዲህ ኧረ ችግር የለውም
አይደለማ።
ቆይ አንዴ።
ኤፊ
አይ እንደዛ እዮሐድዬ እንደዛ መሆን አይደለም።
ይኸውልህ
እኔ ተጠያቂ ሆኜ መሀል መሀል ላይ እንደዚህ
No, no, no፣ ተጠያቂ ሆነህ አይደለም። አንዴ ኤፊ፣ የተባለው የማሙሻ አሁን ይሄንን ለክርስቲያኖች ይሰጥና ሶስት አይነት ክርስቲያኖች እንዳሉ በክርስቶስ ያሉ ማለት ነው። ፍሬ የማያፈሩት ግን ይቆረጣሉ ብለዋል። ቃል በቃል ዝም ብለን ቀለል አድርገን የምናየው አይደለም። አንዴ በጌታ ሆናል ከዛ በኋላ ችግር የለውም የሚባል አይደለም። መቆረጥ አለ፣ serious doctrine ነው ብሎ ነው ቃል በቃል ሲናገር የሰማው።
አይ እሱም ብያለሁ።
ቆይ ተሳስቷል።
እኔ እሱን እዚህ ቤት ስገባ ብያለሁ። እኔም ብያለሁ። አሁን እኮ የምነግርህ እሱን አይደለ። እኔ ብያለሁ። ዶክተር ማሙሻ ያለውን እኔ ብያለሁ።
አላልኩም።
ፈለገን ስገባ ምን አልኩት መሰለ?
እንደዛ አይደለም።
ኧረ record ኡ አለ። ልድገመው ያልኩትን record ኡ አለ።
አዎ
አንዴ አይደለም ሁለት ጊዜ ምን ብዬ ነገርኩት ዮሐድ መሰለ ስገባ፣ ቆይ ቆይ
እንደዛ አይደለም።
እሺ ምንድን ነው
እንደዚህ ነው ያልኩት ዮሐድ
ማሙሻ ፈንታ
ያልከው?
ዮሐንስ 15 record አለ እኮ record አለ።
የተነሳበት ሀሳብ እኮ ኤፊ ቆይ ቆይ ኤፊ
ቆይ ቆይ እዮብዬ ቆይ አንዴ እዮብ አሁን አትግባ። ቆይ ያልኩትን ልበልና ትገባለህ። ዮሐንስ 15 ላይ የሚያወራው ስለ አይሁድ ነው አልኩትና እዚህ ጋር ግን ፈለገ እሺ ወደ ውይይት እንሂድ ሲለኝ ነው ፈለገ ቆይ ወደ ውይይት ከመሄዳችን በፊት ይሄ የሚናገረው ስለ አይሁድ ነው። ነገር ግን ይሄ ስለ አይሁድ ነው መናገረው ማለት አንድ ክርስቲያን ፍሬ ማያፈራ ከሆነ ዝም ብሎ ኖሮ መንግስተ ሰማይ ይገባል ማለት አይደለም። ሌላ ክፍል ላይ እንደሚቆረጥ የሚናገርበት ክፍል አለ አልኩት ፈለገን። ስለዚህ ክርስቲያን ሊቆረጥ እንደሚችል አምናለሁ። እኔም እንደዛ ዮሐንስ 15 ግን አይደለም ብዬ ነው እያወራ ያለው ዮሐንስ።
ግን ዶክተር ማሙሻ ግን ይሄንን ለክርስቲያኖች ነው የሚሰጠው። ትክክል ነው ወይስ አይደለም ነው እኮ ይፋይ።
እሱ ሙሉ ሀሳቡን ማግኘት አለብን።
ይኸው ሙሉ ሀሳቡ ይኸው ሙሉ ሀሳቡ ተናገረ እኮ ዮሐንስ 15 እያብራራ ነው።
በተቆረጠ ቪዲዮ እንዴት ኧረ
ቆይ አንዴ
የአንድ ደቂቃ ትምህርት ነው ሙሉ ሀሳብ ዮሐድ።
ኤፋ፣ የዮሐንስ ወንጌል ምዕራፍ 15 እያብራራ ነው ወይስ አይደለም?
ዮሐንስ ወንጌል ምዕራፍ 15ን እያብራራ ግን በመሃል ምሳሌዎችን ልትጠቀም ትችላለህ። ከዛ ጋር ተያያዥነት ያለው ከክፍሉ ሊገናኝም ላይገናኝም ይችላል።
ያስወግደዋል የሚለውን ነው ይዞ ክርስቲያን ቆይ ኤፋ
ለምሳሌ ሶስት አይነት ቆይ ቆይ፣ ለምሳሌ ስለ መቆረጥ እያወራ ስለ ቅርንጫፍ ሶስት አይነት ክርስቲያኖችን አሉ የሚቆረጥ ማይቆረጥ እያለ ሀሳብ ሊሰጥ ይችላል። Exact ግን point out እያደረገ ያለው ምዕራፍ 15 ነው አይደለምም።
እስኪ ቆይ የትኛው ነው የትኛው verse quote አድርጎ ነው?
እሱ ሙሉ
እስኪ ንገረን። የትኛው ጥቅስ ነው ይቆረጣሉ የሚለው ክርስቲያኖች?
ክርስቲያኖች ፍሬ ካላፈሩ ይቆረጣሉ የሚለው የትኛው verse ነው?
ዮሐንስ ምዕራፍ 15 ላይ ተነስተህ እኔ አሁን ልሂድ እንደምለው በርካታ ክፍሎችን ነው የምታብራራው።
ከመጽሐፍ ቅዱስ? ቆይ አንተ
እዛው ላይ ብቻ አይደለም የምታብራራው።
አይደለም እኔ ቆይ አንዴ ይፋ እኔ እየጠየቅኩ ያለሁት እኔም እንደዛ ብዬ አምናለሁ፣ ግን ይሄንን እያብራራ ከሌላ verse አምጥቶ ሊወገዱ ይችላሉ ክርስቲያኖች ፍሬ ካላፈሩ የሚል ሊያብራራ ይችላል ብላል። እስቲ ሌላኛው ጥቅስ ክርስቲያኖች ካላፈሩ ሊወገዱ ይችላሉ የሚለው ጥቅስ የትኛው ነው? ስጠን።
የትኛው ነው?
አመጣልሃለሁ።
እኔ ማወቅ
አመጣልሃለሁ።
ስጠን ስጠን ስጠኝ።
አመጣልሃለሁ። እሺ።
እሺ።
እሱን እድል ስጡኝ። ኧረ ልሂድ እያልኩ ከቅድም ጀምሮ ስለምን የነበረው እኮ ዮሐድ ኢየሱስ ነው። እግዚአብሔር ይስጥ ይህን እድል ስለሰጠ።
እሺ ስጠኝ፣ ችግር የለውም። ክርስቲያኖች ፍሬ ካላፈሩ ይቆረጣሉ የሚለው ስጠን ጥቅስ።
ኧረ በቃ አሁን ልሰጥ ነው። የቅድሙ ይሄ አሁን ዮሐንስ 25ን ራሱ ከዚህ በኋላ አንጨቃጨቅም።
አይደለም።
ጨብጣችሁ ነው የምታስወጡ።
No።
ከዚህ ቤት ተጨባብጠን ነው የምንወጣው።
ኧረ እሱ ገና by the way እኔ አንድ ጥያቄ እጠይቅሃለሁ። ዮሐንስ 15
በቃ እሱንም ያብራራ። ይሄ በአንድ ድንጋይ ሁለት ወፍ ነው። ይሄ ሁሉንም የሚመልስ ነው። አሁን የጠየቀውንም ይመልሳል። የቅድሙንም ዮሐንስ 15
አይ አይ አሁን አሁን ኤፍሬም አሁን ማብራሪያ ምናምን ብዙ እንዳትሰጥ ከይቅርታ ጋር ብዙ ምንድነው የጠየቁ ብቻ ቆይ አንዴ ስማኝ።
ኧረ እኔ ክፍል ነው ያልከኝ አንድ ክፍል ነው ማነበው ነው ላነብ ነው እንጂ እንትን ልል አይደለም።
ኤፍሬም አንዴ ስማኝ። አሁን ማስረጃ ልትሰጠን የመጣኸው ክርስቲያኖች ካላፈሩ ይቆረጣሉ የሚል verse ልትሰጠ ነው አይደለ የመጣው?
እሱንም እሰጥሃለሁ፣ እሱንም ልሰጥ ነው በአንድ ጥቅስ እሱንም እሰጥሃለሁ።
አይ እሱን ብቻ አይ እሱንም ሳይሆን እሱን ብቻ ነው
ዮሐንስ 15 ራሱ ስለምን እንደሚያወራ እዚህ ጋር ይመትክ በአንድ ድንጋይ ሁለት ወፍ እሱ ነው።
ኤፍሬም እሱን አይደለም።
ለምን ቅር አለ?
ቆይ እኔ ስለ አይደለም።
በአንድ ድንጋይ ሁለት ወፍ ስልህ በቃ እሺ፣ አንተን ብቻ ይመልስ። እሺ፣ አንድ ወፍ፣ እሺ፣ አንድ ወፍ።
አንዴ ኤፍሬም ቆይ አንዴ ሳንጫጫ ሳንቸኩል እኔ የፈለግኩት ክርስቲያኖች ሊቆረጡ ይችላሉ ፍሬ ካላፈሩ የሚል ሌላ verse ላይ ስላለ እሱን አምጥቶ እያብራራ ሊሆን ይችላል ብለህ ስለተናገርክ ያንን verse ብቻ አሳየን። ከዛ በኋላ ዮሐንስ 15 አንድ ጥያቄ ብቻ እጠይቃለሁ። ከዛ ከወንድሞች ጋር ትቀጥላለህ።
እሺ፣ እኔ እሱን እመልስልሃለሁ። ያንተም ሁለቱም አንድ ቦታ ነው ያለው ወይ ሁለቱም አንድ ድንጋይ ሁለት ወፍ ስልህ ለምን ቅር እንዳለ አልገባኝም። አንተም ያለው እሱ ጋር ነው። ቅድምም የ15ን ላብራራ ያልኩበት ክፍል አንድ ቦታ ላይ ነው ያሉት ሁለቱም ማለት ነው። ስለዚህ ወደ ማብራራት ልሂድ። እሺ።
ማብራራ ሳይሆን ጥቅሱን ስጠኝ ኤፋ።
ጥያቄ አላገኘሁም። ኤፋ ጥያቄው ዮሐን የጠየቀ ጥያቄ ምንድን ነው?
ኢየሱስ ጌታ
እስቲ ጥያቄው ምንድን ነው? ዮሐን የጠየቀ ኤፊ።
ዮሐዴ የጠየቀኝ ጥያቄ ሁላችሁም ልብ ብላችሁ ስሙ። አይ ዶክተር ማሙሽ ሲያብራራ ተቆርጦ ሊወጣ ይችላል ቅርንጫፍ ያለው ከሌላ ክፍል ላይ አምጥቶ አብራርቶት ሊሆን ይችላል፣ ሌላ ክፍል ላይ ስላለ ብልሃል። ስለዚህ ሌላ ክፍል ላይ ተቆርጦ ሊወጣ የሚችልበት ክርስቲያን ጥቅስ ካለ አምጣ አለ። እሺ አመጣለሁ። እሱንም ዮሐንስ 15 በድንጋይ ሁለት ወፍ የሚመታ ጥቅስ አለ ብዬ መጣ።
የትኛው ጥቅስ አሁን? ስለዚህ አሁን ኤፋ please እባክህ አትረብሽ።
ኧረ ስለ እግዚአብሔር፣ ኧረ ስለ እግዚአብሔር እድል ስጡኝ። ይኸው ጥቅሱን አምጥቻለሁ ላንብብ እንዴ።
እኮ እድል እኮ ሰጥተናል። ኤፊ ይኸውልህ please አዳምጠኝ።
እኮ ላንብባ። እድል ከሰጣችሁኝ ልቀጥል እንዴ።
እኮ አሁን ቀጥታ የምታደርገው ማብራራት ሳይሆን ጥቅሱን ትነግረንና ከዛ በኋላ ያንን ጥቅስ ነው የምታነበው ነው። አሁን እንደ ቅድሙ ዮሐንስ 15 ላብራራ እንዳትል።
እንዴ ለምን አላብራራም እንዴ?
እሱን ሳይሆን የምታብራራው ዮሐንስ የጠየቀ
አንተ አብራሪ ስላልሆንክ አንተ የመጽሐፍ ቅዱስ ቆይ ኤፍሬም፣ አንተ የመጽሐፍ ቅዱስ ማብራሪያ አይደለም ጥቅስ ስጠኝ እንጂ አብራራልኝ መጽሐፍ ቅዱስ አልገባኝም ብዬ አልጠየቅኩም።
ማስረጃ አይደለም
እሺ ምን ብለህ
Okay። ስለዚህ እስከዛሬ ዮሐንዬ መጽሐፍ ቅዱስ የምታብራራው አንተ እያብራራ የምታነበው ማብራሪያ ስለሆንክ ነው።
እሺ ኤፍሬም እኔ ማብራሪያ ነህ ብዬ እኔ ራሴ ላብራራልህ ብዬ አብራርቼ አላውቅም። አንተ ግን እኔ ላብራራው ትላለህ።
እንዴ? እና ከማን ነው የምታብራራው? ከማን ነው የምታብራራው ካዲያ እንዴ?
ጎበዝ፣ እሱ ጥሩ ጥያቄ ነው። እኔ ከአባቶች ነው ማብራራው። አሁን ግን አብራራልኝ ሳይሆን ቆይ አንዴ ኤፊ ቆይ አንዴ ኧረ አንዴ ከአባቶች በላይ መንፈስ ቅዱስ አለህ አንተ።
እኔም ከአባቶች ነው ማብራራው። እኔ ደግሞ ከአባቶችም በላይ ደግሞ መንፈስ ቅዱስ ስላለኝ ታውቃለህ። እንዴ?
በጣም የሚገርም ነው።
አዎ፣ ከአባቶች በላይ ነው መንፈስ ቅዱስ።
መጽሐፍ ቅዱስ የሚያስክድ መንፈስ እሺ፣ አሁን እሱ አይደል።
ኧረ መንፈስ ቅዱስ ከአባቶች በላይ ነው።
አንዴ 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 አንዴ
Yes.
እሱን በቃ እንርሳውና ወደ ቁም ነገሩ እንመለስ።
አንዴ ቆይ ኤፍሬም ቆይ ቆይ አንዴ መጀመሪያ መንፈስ ቅዱስ አይደለም ከአባቶች በላይ ያልከው፣ ከአባቶች በላይ መንፈስ ቅዱስ አለኝ ነው ያልከው እንጂ መንፈስ ቅዱስ ከአባቶች በላይ ነው።
ከአባቶች በላይ የሆነ መንፈስ ቅዱስ አለኝ።
አንዴ ቆይ ለምንድን ነው ተደርበህ የምታወራው ኤፍሬም?
ሃሌሉያ! አምላክ የሆነው መንፈስ ቅዱስ ያ ትክክል ነኝ እኮ እኔ።
አንዴ ተረጋጋ።
እሺ።
እሺ ቆይ አንዴ ተረጋጋ። እንዴ Brother ተረጋጋና መንፈስ ቅዱስ ከአባቶች በላይ አለኝ ማለት እኔ ጋር ያለው መንፈስ ቅዱስ ከአባቶች እኔ ጋር ያለው መንፈስ
እሺ፣ ቀጥል ቀጥል ቀጥል። እሺ።
እነሱ ጋር ካለው ማለት ነው።
ከነሱ የሚበልጥ እነሱ ጋር ካለው መንፈስ ይበልጣል ነው ያልከው።
እሱ ያንተ ነው።
ስለዚህ እሺ ቆይ እሺ እንደዛ ካላልክ እሺ እንደዛ ካላልክ ቆይ ተረጋጋና እኔ ጥያቄ መጽሐፍ ሌላ verse ላይ ክርስቲያኖች ካላፈሩ ተቆርጠው ይጣላሉ የሚል አለ።
እሱ ያንተ ነው። እሱ አንተ አልክ። ያንተ መንፈስ ከነሱ መንፈስ ይበልጣል።
ስለዚህ እሱን አምጥቶ እየተናገረ ሊሆን ይችላል እንጂ ዮሐንስ 15 እንደዛ አይልም ነው ያልከው። ስለዚህ አሁን የምታሳየን ክርስቲያኖች ካላፈሩ ይቆረጣሉ የሚለው verse ብቻ ነው የምትሰጠን። ባጭሩ የትኛው verse ነው?
እሺ።
ከዛ አንብብልን እንጨርሳለን።
እሺ በቃ አይ እኔ ለእናንተ ሳይሆን ለሌሎቹ verse ኡን ተናግሬ ልውጣ። የሮሜ 11 11 ጀምሮ አንብበው ይዋድ እዛ ላይ በደንብ ያነባል። ሮሜ 11
አንብበው
እሺ 11 11 ላንብብልህ።
11። አይ እኔ ልወጣ ነው። ፈለገ ፈለገ እኔ አልቀመጥም።
ላንብብልህ ቆይ።
ኤፋ please ቆይ አዳምጥ፣ እናስወራለን።
No, no, no፣ አልቀመጥም። ታስሩኝ አልቻላችሁም። ስለዚህ no አይደለም፣ እንደዚህማ አልወያይማ፣ እንደዚህ አልወያይም።
ኤፋ
ያመጣሁትን ጥቅስ ላብራራ ስል አታብራራም እያላችሁ come on እንዴት ይሆናል?
እንዴ ቆይ እንጂ አንዴ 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 ኤፍሬም እንዳትወጣ፣ ቆይ
No,
No ዮሐድዬ እንደዚህ
እንዳትወጣ።
አንብበው እኮ ነው ያለ።
አይሆንም። ዮሐድዬ እንደዚህ አይሆንም።
አንዴ አንዴ ኤፍሬም እንዴ
ዮሐድዬ እንደዚህ አይሆንም። እንደዚህ አይሆንም።
ኤፋ
እንዴት ነው የሚሆነው?
ዮሐድዬ ጥቅስ አምጥቻለሁ
please ተረጋጋ።
አንዴ ቆይ
ላብራራውና ስሳሳት ተሳስተሃል በሉና
ጥቅስ አንተ ማን አብራሪ ያደረገ? አንተ ማን ነው አብራሪ ያደረገ?
እንዴ የኔ እኮ እንዴ መጽሐፍ ቅዱስ አብራሪ ማለት ምን ማለት ነው?
የመጽሐፍ ቅዱስ ማን አብራሪ ያደረገ? በቃ ክፍሉን ታነብና አሁን አንተ ቃል በቃል መጽሐፍ ቅዱስ ላይ ወይም ደግሞ መጽሐፍ ቅዱስ ላይ ይላል ወይስ አይልም አይደለ? ሀሳባችሁ ብዙ ጊዜ የምታነሱ አሁን ክርስቲያኖች ካላፈሩ ቆይ አንዴ እባክህ ቆይ አንዴ ኤፍሬም ለምንድን ነው እኔ ሳወራ መሀል ላይ የምትገባው?
እኮ ክፍሉን ላነብና ምን ያደርጋለሁ መሰለ? ቆይ ዮሐድዬ ቆይ፣ እንደዚህ አይደለም ያልኩህ እኔ። ይኸውልህ ቆይ እንደዚህ ነው። መጀመሪያ ተረዳኛ ዮሐድዬ፣ የኔን ሀሳብ ተረዳኝ። ይኸውልህ እኔ ያልኩህ ማብራራት ቆይ እሺ ቆይ ቆይ አይደለም እዮሐድዬ፣ ማብራራት ምልህን ልንገርህ።
እኮ መጀመሪያ ስማኝና እያወራህ አስቁም አይደለም። አንዴ ስማኝ ኤፍሬም።
እኔ የምፈልግበት point ላይ ስመጣ እያነበብኩት መጣና ይኸውልህ ይሄ ያልኩ ይሄ ነው ነው ምልህ። እዚህ ጋር ቅድም ያልኩ ይሄ ነው ብዬ መልሱን እነግርሃለሁ። ክፍሉን እያነበብኩ እየመጣው ማለት ነው።
እዛ specifically ቆይ ክርስቲያኖች አዎ
ዮሐዴ ቆይ እንጠብቀው፣ ያንብብና ቆይ እስኪ አሁን አንከልክለው፣ ቆይ መጨረሻውን እንየው እስኪ።
እንዴ
ቆይ ዮሐዴ ይቀጥል እስኪ።
በኢየሱስ ስም እሺ።
እኔ ኤፍሬም እኮ ሰዓት እሺ፣ ስንት ደቂቃ እንስጥህ?
አረ ክፍሉን አንብበው። ኧረ እባክህ ተው ዮሐድዬ። እኔ አንድ ክፍል ነው የማነበው፣ አንድ ምዕራፍ እንዴ
አንድ ምዕራፍ ነው የማነበው። የምር ነው።
አንድ ምዕራፍ ሙሉ አይደለም። ከ11 ነው የሚጀምረው። ከ11 ነው የሚጀምረው።
ከ11 እስከ ስንት?
ከ11 እስከ 20 ምናምን ብሄድ ነው ችግር የለውም። ቶሎ ቶሎ እያነበብኩ
እስከ 20 ምናምን ክርስቲያኖች ካላፈሩ ይቆረጣሉ የሚለው ከ11 እስከ 20 ምናምን። እሺ go ahead።
ኧረ ስለ እግዚአብሔር ዮሐድዬ ስለ እግዚአብሔር።
እሺ ቀጥል።
ያንብብ ቆይ ዮሐዴ first።
እሺ እንደዚህ ይላል። እንግዲህ የተሰናከሉ እስኪወድቁ ድረስ ነውን ይላል ሐዋርያው ቅዱስ ጳውሎስ ነው። ሮሜ እንግዲህ ይኸው እንደምታዩት ሮሜ 11 11 ነው እላለሁ አይደለም። ነገር ግን እነርሱን ያስቀናቸው ዘንድ በእነርሱ በደል መዳን ለአሕዛብ ሆነ። ስለ እስራኤላውያን ነው፣ ስለ አይሁድ ነው የሚያወራው። እሺ ቀጥሎ 12 እንደዚህ ይላል። ዳሩ ግን በደላቸው ለዓለም ባለጠግነት መሸነፋቸውም ለአሕዛብ ባለጠግነት ከሆነ ይልቁንም መሙላታቸው እንዴት ይሆን? ለእናንተም ለአሕዛብ እናገራለሁ። እኔ የአሕዛብ ሐዋርያ በሆንኩ መጠን ስጋዬ የሆኑት አስቀንቼ፣ ስጋ የሚላቸው ስለ አይሁድ ነው የሚያወራው። አሁንም ልብ በሉ። ምናልባት ከእነርሱ አንዳንዱን አድን እንደሆነ አገልግሎቴን አከብራለሁ። ከዛ ይቀጥልና 15 ላይ የእነርሱ መጣል ለዓለም መታረቅ ከሆነ ከሙታን ከሚመጣ ሕይወት በቀር መመለሳቸው ምን ይሆን? በኩራቱም ቅዱስ ከሆነ ቡሆው ደግሞ ቅዱስ ነው። ስሩም ቅዱስ ከሆነ ቅርንጫፎቹ ደግሞ ቅዱሳን ናቸው። አሁን ልብ ብላችሁ ስሙኝ። አሁን ስሙ። አንድ ድንጋይ ሁለት ወፍ መጣ። ይኸውላችሁ ስሙኝ። 17 እንዲህ ይላል። ነገር ግን ከቅርንጫፎቹ አንዱ ቢሰበሩ፣ ከቅርንጫፎቹ አንዱ ቢሰበሩ፣ ቅድም ዮሐንስ 15 ላይ ቅርንጫፉ ግንዱ ላይ ነው ያሉት፣ ግንዱ ላይ ነው ያሉት። ስሙኝ። ነገር ግን ከቅርንጫፉ አንዳንዱ ቢሰበሩ አንተም የበረሃ ወይራ፣ ስለኛ ስለ አሕዛብ ነው የሚያወራው። Okay፣ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከነሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፎቹ ላይ አትመካ። ሃሌሉያ! እነዚህ ቅርንጫፎቹ ላይ የነበሩ ናቸው ማለት ነው። ነበሩ። Okay ነበሩ። ባለማመናቸው ነው ተቆርጦ የወጡት። 18 እንደዚህ ይላል። ከዛስ ብትመካባቸው ግን ስሩ አንተን ይሸከምሃል እንጂ ስሩን የምትሸከም አንተ አይደለህም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል። ኦ ቅርንጫፎች ተሰበሩ። ቅርንጫፍ ተሰብረው ነው። አየህ፣ ባለማመናቸው ቅርንጫፎች ነበሩ፣ ግንዱ ላይ ነበሩ። Okay፣ ከዛ ስለኛ ነው የሚያወራው። እኔ እንድገባ ይላል ቅርንጫፎች ተሰበሩ ልትል ይሆናል። መልካም፣ እነርሱም አሁን የፈለገ ጥያቄ መልስ ሊመጣ ነው። ይኸውላችሁ መልካም፣ እነርሱ ካለማመን የተነሳ፣ ካለማመን የተነሳ ተሰበሩ። ሃሌሉያ! ካለማመን የተነሳ ምን አሉ? ተሰበሩ። ግንዱ ላይ ነበሩ። አያችሁ፣ እነዚህ ቅርንጫፎች ከምን የተነሳ ተሰበሩ? ካለማመናቸው የተነሳ ተሰበሩ። ከዛስ አንተም ከእምነት የተነሳ ቆመሃል። ፍራ እንጂ የትዕቢትን ነገር አታስብ። እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች፣ ሃሌሉያ፣ ጌታ ኢየሱስ ስም ይባረክ፣ አይምሮዬን ስለከፈትከው። እግዚአብሔር እንደተፈጠሩ ለነበሩት ቅርንጫፎች፣ እንደተፈጠሩም ቅርንጫፎች ነበሩ። አያችሁ፣ በእኔ ያለው ያለው ኢየሱስ ለዛ ነው። እንደተፈጠሩት ለነበሩት ቅርንጫፎች አሉ። እነሱስ ድሮም ጌታ ሲመጣ ግንዱ ላይ ነበረ የነበሩት። ከዛስ የራራላቸው ካልሆነ ለአንተ ደግሞ አይራራልህምና ስላላመኑ ተቆረጡ። አየህ፣ ከዛስ 22 ላይ እንደዚህ አለ። እንግዲህ የእግዚአብሔርን ቸርነት ጭከና ተመልከት። ጭከናው በወደቁት ላይ ነው። በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው። አለበለዚያ አንተ ደግሞ ምን ትላለህ? ትቆረጣለህ። አንተ ደግሞ ምን ትላለህ? ትቆረጣለህ። ስለዚህ መጠንቀቅ አለብህ። ትቆረጣለህ። ገብተሃል። እነሱ ተቆረጡ ባለማመናቸው ምክንያት። በፍጥረታቸው ግንዱ ላይ የነበሩት ቅርንጫፎች ተቆረጡ ባለማመናቸው ምክንያት። አንተስ በማመንህ ገባህ ይላል። አለበለዚያ ቆይ ቆይ ልጨርሰው። ኧረ አሜን እያለ መስማት ነው። ዝም ብለህ ቆይ አንዴ ልጨርሰው። ጨርሰው። ሁለት ቁጥር ብቻ ነው የቀረኝ።
ትንሽ አታጠለው እሺ ቀጥል።
ሁለት ቁጥር ሁለት ቁጥር ነው የቀረኝ።
እሺ
የእግዚአብሔርን ቸርነት በአንተ ላይ ነው፣ ያለዚያ አንተ ደግሞ ትቆረጣለህ። ይኸው የዮሐድ ደግሞ መልስ ሲያገኝ ትቆረጣለህ። እኛ ማለት ነው በእነሱ ቦታ የገባ ነው አምነን ደግሞ ምን ይለናል? ተጠንቀቅ ይለናል። አንተ ደግሞ የእግዚአብሔር ቸርነትን ጭከና ተመልከት፣ ጭከናው በወደቁት ላይ ነው። በቸርነቱ ግን አንተ ብትኖር የእግዚአብሔር ቸርነት በአንተ ላይ ነው፣ አለዚያ አንተ ደግሞ ትቆረጣለህ። እነዚያም ደግሞ ባለማመናቸው ጸንተው ባይኖሩ በዛፉ ውስጥ ይገባሉ። ኦ ተመልሰው መግባት ይችላሉ። ባለማመናቸው ጸንተው ባይኖሩ ተመልሰው ቢያምኑ ተመልሰው ይገባሉ። እግዚአብሔር መልሶ ሊያገባቸው ይችላልና። አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ እንደ ፍጥረትህ ሳይሆን በመልካም ወይራ ከገባህ ይልቁኑ እነዚያ በፍጥረታቸው ያሉትን ቅርንጫፎች፣ ሃሌሉያ። አየህ ጌታ ሲመጣ እዛ ግንድ ላይ ነበሩ እነዚህ በፍጥረታቸው ማለት ነው። ከዛስ በፍጥረታቸው ያሉት ቅርንጫፎች በራሳቸው ወይራ እንዴት አይገቡም ተመልሰው ይላል ቢያምኑ። Okay አሁን ዮሐንስ 15 ላይ ከዚህ እኔ ምንም አልልም። ከዚህ በኋላ mute ነው ማለት ነው።
ጨረስክ?
Mute ነው ማለት አዎ።
Okay ቆይ አንዴ ፈለገ፣ መጀመሪያ እዚህ ጋር ግንዱ የወይራ ግንድ ነው የሚለው ወይስ የወይን ግንድ? የወይን ግንድ ነው የወይራ ግንድ? እዚህ ክፍል ላይ ያለው መጀመሪያ
ጥያቄ ብቻ መልስልኝ።
ግንዱ ከአሁን በኋላ ላነብ
አሁን mic ን ክፈትና
ምንም ዮሐንስ ምንም አልልም።
ነው ልመለስ ነው እንዳትለኝ ባጭሩ።
አንተ ደግሞ አብራራ። ምንም አልልም። እኔ አንተ ደግሞ ታብራራ።
ቆይ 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 ቀጥል ቀጥል ቀጥል።
አልመልስልም፣ አልመልስልም።
አንድ እንዴ ጠየቅኩ።
አብራራ። No, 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 no። ሁል ጊዜ እኔ No, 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 no No, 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 no።
አሁን ልጠይቅ። ኤፍሬም መልስልኝ።
ዮሐንስ አብራራ። አንተ ይሄንን ክፍል አብራራ፣ አብራራ።
መመለስ የለም። ሁለተኛ ቆይ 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 ኤፍሬም ተደርበህ አትጩህ please።
አልመልስም። አብራርቻለሁ። እኔ
ኤፊ mute ያደረኩ እኔ ነኝ።
እንዴ ተረጋጋ እንጂ።
አንድ ጊዜ please፣ ቆይ አንድ ጊዜ ለምን እንዳደረኩልህ ነገር ነው።
ፈለገ ለምንድን ነው mute የምታደርገኝ? ፈለገ ለምንድን ነው mute የምታደርገኝ?
አንድ ጊዜ please አዳምጠኝ please እባክህን።
እሺ
ልክ በገባህበት አይነት መንፈስ አሁን ቅድም ጥሩ እያወራ ነበር እኮ ዝም እኮ ዝም በል ስልህ እየሰማኝ አልነበርክም።
እኮ ዝም በል ብትለኝ እኮ ዝም እላለሁ። ፈለገ ለምን mute ታደርገኛለህ? በቃ mute አደርጋለሁ።
ኤፊ ድምፅህ በጣም ይጮሃል።
እንደዛ mute አታደርገኝ።
Please አዳምጠኝ። አሁን ያብራራው ሀሳብ ላይ ጥያቄ ስላለን አሁን ዮሐድ የሚያነሳልህን ጥያቄ ይሄ ማለት እንዲህ ነው ብለህ ትመልስለታለህ። ዞሮ ዞሮ ያብራራኸውን ቅድም በአጭሩ ታብራራለታለህ ማለት ነው፣ እንደማለት ነው። እንደዛ ነው። ጥያቄውን ይጠይቃል፣ አንተ ትመልስለታለህ። ከዛ መስማማት ላይ እንደርሳለን። ሲጀመር ጥያቄውን ራሱ ያስተዋልኩ አልመሰለኝም። ኤፊ ተጠይቆ የነበረው ጥያቄ ሌላ ነው፣ አንተ ደግሞ ያነሳው ሀሳብ ሌላ ነው። ስለዚህ ያንን እንድንግባባ ትመልስለታለህ። Okay፣ please አታስቸግር። ዮሐዴ ቀጥሉ።
Thank you። እኔ ብዙ አልቆይም። ኤፊ please ሰማን አይደለ? አነበብክ፣ ተረጎምክ ምናምን። መጀመሪያ ጥያቄ okay፣ ካለማመን የተነሳ ይጣበቃሉ፣ ይነቀላሉ ምናምን አይደለም። ክርስቲያኖች ነበሩ ፍሬ ባለማፍራታቸው ይቆረጣሉ የሚል ማስረጃ ብዬ አንድም አላመጣም። By the way ፍሬ ስላላፈሩ ተቆረጡ የሚል ማስረጃ አይደለም ያመጣው። ፍሬ አላፈራችሁም ባለማፍራታችሁ ትቆረጣላችሁ የሚል አንድ ማስረጃ የለም እዚህ ሽታው። Okay፣ እሱ ካለ አሁንም ታሳየኛለህ። ፍሬ ስላላፈራችሁ ባለማፍራታችሁ ትቆረጣላችሁ የሚለው ማስረጃውን አሁን ቁጥሩን specifically አውጣውና እስከዚያ ታሳየናለህ ቃል በቃል። ጥያቄ ግን አንድ በአጭሩ የምትጠይቅልኝ እዚህ ክፍል ላይ ያለው ግንድ የተባለው የወይራ ግንድ ነው ወይስ የወይን ግንድ? መልስልኝ አንዴ በአጭሩ።
አንድም ጥያቄ አልመልስልም። አንተ ይህን ክፍል አብራራውና መጨረሻ ላይ መልስልሃለሁ። ይህን ክፍል አንተ አብራራው።
በቃ በቃ።
ኤፊ ታዲያ የምትመልሰው መልስ እኮ ከሌለ እኮ
እሺ፣
አንተ አብራራው።
ብዙ
ይህን ክፍል ካላብራራው እኔ አብራርቻለሁ።
ምን ልትሰራ ታዲያ?
ከበቂ በላይ እኔ አብራርቻለሁ።
እሺ ቆይ ቆይ ቆይ፣ አሁን ወደ እሺ፣ አትመልስም።
ከበቂ በላይ።
ምንም እንደማትመልሰው አውቀዋለሁ።
No, no፣ አብራራና ይህን ክፍል ጥያቄህን ጠይቅ።
አንዴ አንዴ ኤፍሬም አላብራራልህም። አንዴ አላብራራልህም።
ታዲያ በአራዳ ለመማር ነው እንዴ ከኔ ጠይቅ ጠይቅ እያልክ የምትለው?
አንዴ እሺ፣ አንዴ አንዴ ኤፍሬም እሺ አንዴ ኤፍሬም ለምን አንዴ ኤፍሬም ለምንድን ነው mute ስናደርግ ከዛ ለመውጣት እንዲመች ነው።
መማር ወይ አስተምረን ነው ወይ ማስተማሬን ልቀጥል።
Please ተረጋጋና አልመልስም።
አይደለም፣ አላርግም። እሺ mute ላርግ፣ mute ላርግ።
Mute አድርግ፣ Mute አድርገው አንዴ።
እሺ።
አየህ፣ ክፍሉን ያመጣኸው አንተ ነበርክ። ማብራራት ያለብህም አንተ ነህ። ምክንያቱም ማስረጃ ብለህ ያመጣኸው አንተ ስለሆንክ እኔ ለምንድን ነው ማብራራለህ? Okay፣ ማስረጃ አምጥተህ እኔ ነኝ እንዴ ማብራራለህ? አንተ አብራራ ትላለህ፣ አላብራራለህ። Okay፣ ማብራራት ካለብን በኋላ ላይ እናብራራዋለን። ይሄ በጣም ምንም ማብራራት ራሱ የማይፈልግ ክፍል ስለሆነ ማለት ነው። ስለዚህ አልመልስም ብለሃል። ምክንያቱ ታውቀዋለህ። የዮሐንስ ወንጌል ወደ ዮሐንስ ወንጌል አንዴ ትመለስልኝና ምዕራፍ 15 ማለት ነው ከቁጥር 1 አንዴ እዛ የምጠይቀህ ጥያቄ አለ። እሱን ጠይቄ እጨርሳለሁ። እኔ ዮሐንስ ወንጌል ምዕራፍ 15 አንዴ ወይ
ዮሐድዬ ዮሐድዬ፣ እኔ ደግሞ ስማኛ እንዴ፣ እኔ ደግሞ ስማኝ። ከዚህ በኋላ እኔ አንተን የምፈቅድልህ ኤፍሬም ትክክል አይደለም፣ የሁላችሁ አጨማልቆታል፣ ትክክል አይደለም፣ እውነተኛው ይሄ ነው ብለህ እንድታስተምራቸው ነው። እኔ ራሴን አስተምር ያለው አሁን ደግሞ እኔ ያስተማርኩትን አፍርስ። የሁላችሁ ኤፍሬም ውሸቱን ነው የተናገረው፣ አጨማልቆታል፣ ትርጉሙም እንደዚህ አይደለም፣ እውነተኛው ትርጉሙ ይሄ ነው ብለህ አስተምራቸው።
ኤፋ please እሱን አካሄድ አንተ አትንገረው please፣ እባክህን አዳምጠኝ። አሁን ዞሮ ዞሮ እኛ ለምንጠይቀው ጥያቄ መልስ ልሰጥ ነው አይደል የገባው ኤፌ? እንዴ ስታስቸግር እኮ please እባክህ አዳምጠኝ እባክህን።
ከበቂ በላይ መልስ ሰጥቻለሁ። ከበቂ በላይ መልስ ሰጥቻለሁ።
እሱን አይነት ንግግሮቹንም አሁን አቁማቸው። እግዚአብሔር በሚያውቀው ምንም በትክክል የጠየቅንን ጥያቄ ራሱ እኮ ምላሹን አልሰጠህንም። ግን እኔ አብራራለሁ አልክና ከማንበብ ይልቅ ወደ ማብራራቱ ገባ። ጸጥ ብለን አደመጥን። So ከጨረስክ በኋላ ደግሞ ቢያንስ ፈቃደኛውን ጥያቄዎቹን በፍቅር ለመመለስ፣ ዞሮ ዞሮ አንተም ስትመልስ ዮሐዴም ሲጠይቅ የሚማረው ሰው እዚህ ውስጥ ያለው ሰው ማለት ነው። ስለዚህ ለሰው የሆነ ፍሬ ያለው ነገር ትተን እንድንሄድ please እባክህን አታስቸግር። ኤፊ ቀጥል ዮሐድ።
ኤፋ ለምን እንትን እንደምታደርገው ከይቅርታ ጋር እኔ በቅንነት ነው እየጠየቅኩ ያለሁት እና በቅንነት ደግሞ
እሺ እንትን ካልኩኝ ይቅርታ ዮሐድዬ፣ እንትን ካልኩኝ ይቅርታ።
እሺ፣ አይ ችግር የለውም። እኔ ግዴታ አብራራለሁ ብዬ ያንን ክፍል ራሱ እኔ አልጠቀስኩም። ስለዚህ የማብራራት ግዴታ ራሱ የለብኝም። ምክንያቱ አንተ ነህ ክርስቲያኖች ካላፈሩ ይቆረጣሉ ብለህ ማስረጃውን ያመጣ እንደዛ የሚል ስለሌለው ስለዚህ እናልፈዋለን። ማሙሽ ፍሬ ካላፈሩ ይቆረጣሉ እያለ ያለው ዮሐንስ ወንጌል ምዕራፍ 15 ስለሆነ ማለት ነው። ለተመልካችን ተውና ማብራራት ካስፈለገ በኋላ ላይ እናብራራለን ብያለሁ። አሁን ግን ሰዓታችን ላለመፍጀት ወደ ዮሐንስ ወንጌል ልመልስና አንድ ጥያቄ ብቻ ጠይቃለሁ። እውነተኛ የወይን ግንድ እኔ ነኝ ይላል። ይህን እየተናገረ ያለው ማን ነው? ወይፋይ
ቅድም እኮ አልነው ጌታ ኢየሱስ ነው።
ጌታ ኢየሱስ ስግው ቃል ነው ወይስ ወልድ ነው እየተናገረ ያለው?
ስግው ቃል ነው ወይስ ወልድ ነው እየተናገረ ያለው? What do you mean? ወልድ እኮ ነው። ስግው ቃል ማለት እኮ ቃል ስጋ ሆነ የሚለው ስግው ቃል ማለት ፍጹም ሰው ፍጹም አምላክ የሆነው ኢየሱስ ማለት ነው። ሌላ እኮ አይደለም። ስግው ቃል ማለት
ትክክል። ስግው ቃል ነው ወይስ ወልድ ነው ማለት ወልድ ስንል ስጋ ከመዋሃዱ በፊት ወይም ደግሞ ቃል ማለት ነው። ስጋ ከመዋሃዱ በፊት ወልድ። ስግው ቃል ካልኩኝ ግን ስጋ ከተዋሃደ በኋላ ማለት ነው። ስግው ቃል የሚባለው ከተዋህዶ በኋላ ነው። ከዛ በፊት ስግው ቃል
Okay፣ እሺ፣ የተለያየ እንዳይመስል ለሚሰሙን ብዬ ነው። እሺ፣ ስግው ቃል ኢየሱስ ክርስቶስ ነው። እሺ።
ስግው ቃል የወይን ግንድ ነኝ ያለው ስጋ ስለለበሰ ነው ወይስ normally ቃል ራሱ የወይን ግንድ ነው ራሱ በቃልነቱ?
አይ ስጋ ስለለበሰ ምናምን የሚባል ነገር የለም። እዚህ ጋር ምንም እሱን አይነግረንም። ብቻ እውነተኛ የወይን ግንድ እንደሆነ ይነግረናል።
ወልድ በመለኮቱ የወይን ግንድ ይባላል።
አይ እዚህ ጋር በመለኮቱም በስጋው የሚባል ነገር የለም። በቃ ስግው ቃል እኔ የወይን ግንድ ነኝ
የወይን ግንድ የሚለው ኤፋዬ በደንብ ስማ። የወይን ግንድ እኔ ነኝ እያለ ያለው ስግው ቆይ ከተዋህዶ በኋላ ነው ወይስ ከተዋህዶ በፊትም ስግው ቃል የወይን ግንድ ይባላል ነው ጥያቄ።
ምሳሌ ነው እኮ ይሄ እኮ። Well እንግዲህ መጽሐፍ ቅዱስ ምንም አይነት ለዛ ምንም ground የለንም እንደዛ እንድንል። ከይሄኛው የሚለው መለኮቱ ሊል ይችል ነበር ወይ አይችል ነበርም ወይ አንልም። በቃ ስግው ቃል ብለዋል። ስለዚህ የወይን ግንድ ነው ስግው ቃል ብለን ነው የምንናገረው እንጂ በመለኮቱ ይሄን ሊል ይችላል ላይል ይችላል የሚባል ነገር የለም እንደዛ።
እሺ ቆይ እሺ ተመልከቱ። ስግው ቃል የተናገረው በመለኮቱ ነው። ከመለኮቱ በፊት እንደዚህ ሊል ይችላል ወይስ ላይል ይችላል ብለን ልንናገር አንችልም ብሏል። ገበሬው አባቴ ነው ብሏል አይደለ?
እውነት ነው፣
ገበሬው አባቴ ነው ብሏል።
እውነት ነው።
አብ የወልድ ገበሬ ሊሆን ይችላል ወይም ደግሞ ስጋ ከመልበሱ በፊት እሱ የወይን ግንድ አባቱ ገበሬ ሊባል ይችላል። ከስጋዌ በፊት ወይም ደግሞ ስጋ ከመሆኑ በፊት ማለት ነው። እንደዛ ሊል ይችላል።
ዮሐድዬ እንግዲህ አሁን ገበሬው አባቴ ነው ከኢየሱስ አብ ሊል ይችላል ወይ ቅድመ ዓለም እያልክ ነው አሁን እየተናገርክ ያለው።
ይሄ ምሳሌያዊ አነጋገር ነው። ምሳሌያዊ አነጋገር ደግሞ በብሉይ ኪዳን ከስግው ቃል ከድንግል ማርያም ከመወለዱ በፊት ብዙ ምሳሌያዊ ንግግሮች አሉ፣ እግዚአብሔር የሚገለጥባቸው ምሳሌያዊ ንግግሮች። ስለዚህ እነሱን ወስደህ እግዚአብሔር ይባላሉ አይባልም አትበል። እንደ ኢየሱስ በግ ነኝ ሲል እኮ በግ ነው ማለት literally በግ ነው ማለት ነው።
ቆይ ስጋ ቆይ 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 ያልጠየቅከውን ኤፍሬም፣ ያልጠየቅከውን አሁን ምሳሌያዊ ንግግሮች እንደዚህ ብሎ ይናገራል፣ so እንደዚህ ስለተባለ ቀጥታ ትወስደዋለህ ወይ? እሱ አይደለም ጥያቄ። ስጋ ከመልበሱ በፊት አብ ገበሬ በምሳሌያዊ ንግግር፣ ወልድ ደግሞ የወይን ግንድ ተብሎ ይነገራል ወይስ አይነገርም ነው ጥያቄ እንጂ።
አዎ ገብቶኛል።
Okay።
ጥያቄ ግን እንደዚህ አይነት ነገሮች አሁን እየዋድ ምንድን ነው እያልክ ያለው? እንግዲህ ስግው ቃል ከድንግል ማርያም ተወልዶ ወይም ደግሞ እግዚአብሔር ወልድ ከድህረ ዓለም ከድንግል ማርያም ተወልዶ ወደዚህ ምድር ከመምጣቱ በፊት እንደዚህ ተብሎ ሊነገር ይችላል አይችልም? ምን ታውቃለህ?
አዎ።
የተነገረን ዝም ብለህ አትቀበልም እንዴ? ከመጣ በኋላ የተጻፈልህን ባልተጻፈ ነገር ላይ ምንድን ነው የምትመራመረው?
ስለዚህ ከመጣ በኋላ ነው፣ ከመጣ በኋላ እንጂ ከመምጣቱ በፊት አልተባለም ማለት ነው እያልከኝ ያለው አይደል?
No፣ ይሄማ ዮሐንስ 15 እኮ ነው፣ ለደቀ መዛሙርቱ እኮ ነው ይሄንን የሚላቸው። ምን እያልክ ነው?
ትክክል። ስለዚህ ስጋ ከመልበሱ በኋላ ነው እየተናገረ ያለው ማለት ነው ይሄ ነገር።
እንዴ ለደቀ መዛሙርቱ ነው እያለ ያለው፣ ፊት ለፊታቸው ደቀ መዛሙርት እኮ አሉ።
ስለዚህ ክርስቶስ ሰው ሆኖ ከመጣ በኋላ ስላለው ነገር ነው እየተናገረ ያለው ማለት ነው አይደል?
12። አዎ፣ ሰው ሆኖ ከመጣ በኋላ ነው። እኔ ጥያቄ ነበር ማስተካከል።
አሁን ሃሌሉያ በልልኝ በኋላ ሃሌሉያ በልልኝ።
እኔ ዮሐንዬ ምን እያልክ
ቆይ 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 ቆይ፣ hold on, hold on።
No, አይደለም።
በጣም አሪፍ። ቆይ አንዴ ኤፍሬም፣ ኤፍሬም አንዴ አንዴ ኤፍሬም ኤፍሬም አንዴ አንዴ ቆይ ቆይ አንዴ አንዴ ቆይ።
ምን እያልክ እንደነበር መሰለህ እንትን ያልኩት። አልገባህም። ለምን እንዳስቆምኩ ተኩልሃል። እሺ Go ahead, go ahead.
በደንብ አስተውሉ። ምን ብሎናል? ይሄንን ክርስቶስ እኔ የወይን ግንድ ነኝ ብሎ ሲናገር ስጋ ከለበሰ በኋላ ወይም ደግሞ ስጋ ከመሆኑ በኋላ ነው እየተናገረ ያለው። ስለዚህ ከዛ በፊት ወይም ደግሞ ክርስቶስ ከመምጣቱ በፊት ስላለው የወይን ግንድነት እየተናገረ በጭራሽ ሊሆን አይችልም። ምክንያቱም ሰው ሆኖ ከመጣ በኋላ ስላለው ነገር ስለሆነ ክርስቶስ እየተናገረ ያለው ለሐዋርያቶቹ።
ኧረ ከባድ ስህተት ከባድ ስህተት እየሰራ ነው።
ቆይ ቆይ ቆይ
አስቁም፣ ግድ የለም ላድንህ። ከባድ ስህተት እየሰራ ነው እንዴ! ከባድ ስህተት እየሰራ ነው።
ላድን አለ። ቆይ ቆይ
ጌታን እየተሳሳትክ ነው። እሺ ቀጥል።
እሺ ቆይ እውነተኛ የወይን ግንድ አሁንም ደግሞ ኧረ የምጠይቀን መልስ መልስ።
ቀጥል፣ በኋላ ገባ። አንተ ስጨርስ እገባለሁ። በቃ ቀጥል ቀጥል።
ትልቅ ስህተት እየተሳሳትክ ነው ስላልከኝ እውነተኛ የወይን ግንድ
No, እኔ አልመልስም፣ እኔ አልመልስም። አንተ አስረዳቸውና እኔ በኋላ ቀጥላለሁ። ቀጥል እንግዲህ።
እንዴ፣ ኧረ የምጠይቅህን መልስ። እንደዚህ ቅድም እኔ ደቂቃ ሰጥቼ ዝም ብለህ ያልተጠየቀውን እንድታወራ አይደለም። አሁን actually ቅድም አወራ፣ እዮባ ደቂቃ ሰጠ፣ ሀሳብህን ሰጠ፣ ምናምን ሰማን። አሁን ሰዓቱ የጥያቄና መልስ እንጂ ደቂቃ ተሰጥቶ ያልተጠየቀው የምታወራበት ሰዓት አይደለም። ከይቅርታ ጋር ይፋይ ምጠይቅህን ምትመልስልኝ ከሆነ፣ ምታርመኝ ከሆነ አሁን ታርመኛለህ። አንዴ ይሄንን እውነተኛ የወይን ግንድ እኔ ነኝ ብሎ ሲናገር ጌታ ስጋ ወይም ደግሞ ከተዋህዶ በኋላ ነው ወይስ ከተዋህዶ በፊት ስላለው ነገር ነው እያወራ ያለው? ጥያቄ ቀጥል፣ መልስልኝ። ተሜ።
እሺ mute mute mute።
ተሜ mic ክፍት ነው። እሺ mute አደረኩ እኔ ተሜ። እሺ ቀጥል።
ጥያቄ ሁለት ጊዜ የሁለት የተለያየ ጥያቄ ነው፣ የተጭበረበረ ጥያቄ ነው የጠየቀው። ሁለቱንም መልስ መልሳለሁ። አንደኛው ይሄኛው እየተናገረ ያለው ጌታ ኢየሱስ መቼ ነው እየተናገረ ያለው? ደቀ መዛሙርቱን እንኳ አስቀምጦ ነው እየተናገረ ያለው። ስለዚህ ይሄ እንግዲህ አገልግሎት ከጀመረ በኋላ ማለት ነው ኢየሱስ ይሄን እየተናገረ ያለው በምድር ላይ ያለ ማለት ነው። Okay፣ ቅድመ ዓለም አይደለም እየተናገረ ያለው ይሄንን ማለት ነው። ደቀ መዛሙርቱን ፊት ለፊት አድርጎ አገልግሎት ከጀመረ በኋላ ነው ይህንን እያወራ ያለው። አንዱ ጥያቄ እሱ ነው። መቼ ነው የሚናገረው የሚለው ስለ የትኛው ስለ መቼ ነው የሚያወራው? ስለ መቼ ነው የሚያወራው የምትለው መቼ እያልክ ያለው በእኔ ያለውን እያለ ከሆነ እንዴ ቃል ስጋ ሆነ ነው የሚለው friend። ቃል ነው ስጋ የሆነው እንጂ እኮ ያልነበረ ከድንግል ማርያም እኮ አይደለም እኮ የጀመረው እኮ። እሱ እኮ ዘላለማዊ አምላክ ነው፣ ጅማሬ የለውም። Okay፣ ቃል ስጋ ሆነ ነው የሚባለው የሚለው መጽሐፍ ቅዱስ። ስለዚህ እኔ ቆይ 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 ልጨርስ ልጨርስ ልጨርስ፣ ኧረ ልጨርስ፣ በህግ አምላክ ልጨርስ ልጨርስ።
ኤፍሬም ያልጠየቅኩህን ከይቅርታ አንዴ እባክህ እባክህ። እሺ ጨርስ።
እኔ ሁለት ይኸውላችሁ ሁለት አይነት ሁለት እኔነት የለም። በነገራችን እኔነት አንድ ነው፣ አንድ እኔ ነው ያለው። ስለዚህ እኔ እያለ ካወራ ስግው ቃል ኢየሱስ ክርስቶስ ነው እዚህ ጋር። ያ ማለት ማለት ነው ስጋ የሆነው ቃል ማለት ነው። ፍጹም ሰው ፍጹም አምላክ የሆነው ጌታ ኢየሱስ ነው እያወራ ያለው። ስለዚህ ስለ መቼ ነው የሚያወራው እንዳትል፣ ኢየሱስ ካወራ እያወራ ያለው ድርጊቱን ካልሆነ ቆይ አንድ ጊዜ አንድ ጊዜ ችግር የለውም ትስቃለህ በኋላ።
Sorry፣ በጣም ይቅርታ mute ያደረኩት መስሎኝ ነው። Sorry ኤፋ፣
ችግር የለም። Mute አድርግና ሳቀው። ለምሳሌ ጌታ ኢየሱስ እኔ አብርሃም ሳይወለድ አለው ሲላቸው አብርሃም ሳይወለድ አለው እያላቸው ያለው ማን ነው?
አይ በቃ በቃ አንዴ አንዴ በቃ ላስቁም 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 please።
ፈለገዬ በቃ።
ቆይ አንዴ አንዴ ኤፍሬም፣ ይህን ሁሉ ሰዓት ሰምተን ያልተጠየቀው እያወራ እየሰማን ዝም ብለህ ምክንያቶች እየፈጠርክ አትውጣ።
ዮሐንስ፣ እኔ አንተን ልጠይቃለህ?
አንዴ።
አንተ ግን ልጠይቅህ እዚህ ጋር።
አንዴ ስማኝ እባክህ። አንዴ።
ልጠይቅህ ወይ አንድ ጊዜ እዚህ ጋር ልጠይቅህ።
ኧረ በመድኃኒዓለም አንዴ ልጨርስና ከዛ ትቀጥላለህ። ኤፍሬም ለምንድነው የምትረብሸኝ?
አይ፣ እኔ በቃ በቂ በቂ ጥሩ የትምህርት ጊዜ ነበረን። ተባረኩ።
ልትወጣ ነው ልትወጣ ነው። ያው እንዲህ ነው አያችሁ፣ እውነተኛ የወይን ግንድ እኔ ነኝ ብሎ እየተናገረ ያለው ስግው ቃል ነው። By the way የቤተ ክርስቲያን አካል የምንሆነው እኛ በክርስቶስ አካል ላይ የምንጨመረው ከስጋዌ በፊት በጭራሽ አይደለም። ስለ ስጋዌ ወይ ስለ አካሉ ስለሆነው ነገር እየተናገረ ነው ጌታ። ስለዚህ እውነተኛ የወይን ግንድ እኔ ነኝ ብሎ ሲናገር ስግው ቃል ነው። Okay፣ ከተዋህዶ በፊት ስላለው ነገር በጭራሽ እያወራ አይደለም ማለት ነው። ከተዋህዶ በፊት ስላለው ነገር ሊያወራ አይችልም። ምክንያቱ የወይን ግንድ እኔ ነኝ ካለ፣ አባቴ ገበሬ ነው ካለ፣ ከተዋህዶ በፊት ስላለው ነገር ነው ካልን፣ okay ነው ካልን በመለኮት እናበላልጣቸዋለን ማለት ነው። አባቱ ገበሬ እሱ የወይን ግንድ ካልን okay መበላለጥ አስተምሮ ወይም ደግሞ ይለያያሉ፣ ይበላለጣሉ ልንል ነው ማለት ነው። እዚህ ጋር የወይን ግንድ እኔ ነኝ የሚለው ከሰውነቱ አንጻር ስጋ ሆኖ ከመምጣቱ አንጻር ነው። ይህንን ምናልባት Father ማቲው የሚባሉት ማለት ነው አልመሳኪን የሚባሉት እኚህ አባት የምታውቋቸው ከሆነ እዛ መጽሐፋቸው ላይ ስለ ጌታችን የኢየሱስ ክርስቶስ የወይን ግንድነት ባብራሩበት ክፍላቸው በደንብ አብራርተው ይገልጹታል። ክርስቶስ የወይን ግንድ የተባለው ከምን አንጻር እንደሆነ ማለት ነው። Okay፣ ስለዚህ ይህንን በደንብ ልናውቀው ይገባል። ኤፍሬም ስለወጣ የተወሰነ ሀሳብ ልስጥና okay መጣ።
ገብቷል።
ተመልሷል።
ዮሐዲ ኤፍሲም ገብቷል። ዮሐድም ዮሐዲ ቤኪም ገብቷል።
እሺ።
ሁለቱም አሉ።
ተሙዬ ሰላም ብያለሁ። እኔ ደግሞ እዚህ ላይ ያለኝን አቋም respect አደርጋለሁ።
ሰላም ወንድም።
ዮሐድ ከአንተ ጋር ተጻራሪ ነው አቋሜን ልናገርና ልለፍ። እዚህ ጋር ኢየሱስ እኔ
ቆይ አንዴ።
አትናገርም። የተጠየቀውን ነገር ሳትመልስ ምንም የምትናገረው ነገር የለም።
አንዴ ኤፍሬም
አሁን ገብተህ mute አድርግ። ዮሐድ ይናገር መጀመሪያ።
እሺ፣ አይ፣ እሺ ፈለገዬ ደግመህ ስትጠይቀኝ respect አድርጌ ነው የመጣሁት።
ከታችን የመጣኸው ተረጋጋ።
ጋዲሳ አትለፍልፍ። ጋዲሳ ጋዲሳ አትለፍልፍ።
ኤፍሬም ኤፍሬም ተረጋጋ። Mute አደረኩ።
Please እባክህ።
ፈለገን ስለማከብረው ነው ደግሜ የመጣሁት።
ኤፊ ይኸውልህ፣ እሺ እግዚአብሔር ያክብረልኝ። አንድ ጊዜ please እባክህ እኔ please ኤፊ ለምን ታደርጋለህ?
ለምን ገባ ጋዲሳ? አይ እኔ ለምን ገባ ፈለገ? ጋዲሳን አትቆጣውም? ለምን እኔን ትቆጣለህ?
No ለምን እንዴ? ጋዲም ዮሐዴም ሌሎችም ወንድሞች እኮ አንተ ማስቆም ይችላል።
ዮሐድማ እንደፈለገ ይበል፣ ከእሱ ጋር ነው የማወራው።
ቆይ አንድ ጊዜ አዳምጠኝ።
እንደፈለገ ይበል።
ለምን ኧረ ኤፊ በማርያም please እንደዚህ አትከራከር please አዳምጠኝ። እንዴ አንተም ቤት ስመጣ እኮ ከአንተ ጋር ያሉ ወንድሞች እና ኤርሚ ምናምን ሀሳባችሁ ትምህርታችሁ አንድ አይነት ስለሆነ እኔን የፈለገ ሰው ያስቆመኛል አይደል እንዴ? ምን ችግር አለው? ምንም እኮ ችግር የለውም። ባልሆነ ነገር please የሆነ ተከራክረ የሆነ ኃይለ ቃሎችን ተናግሮ መውጣትን አማራጭ አታደርግ ኤፊ። በቻልነው አቅም አሁን የተነሳው በጣም አሪፍ point እኮ ነው። በዛ point ላይ ዮሐዴ የሚያነሳውን ጥያቄ ምትችል ከሆነ መልስለት፣ የማትችለውን በቃ ነው መመለስ አልችልም ብለህ ታልፋችኋል። የሆነ ድምዳሜ ላይ እንድረስ፣ እንደዛ ይሻላል። ኤፊ Please እባክህ።
ምን መመለስ አልችልም። አስተማርኳችሁ እንጂ ትምህርት እያስተማርኩ አልችልም ስላለ ጥያቄ ካለ ነበር መጠየቅ የነበር።
እንዲህ አይነቱ ego ውን አስፈላጊ ነው። ኤፋ ቆይ አዳምጥ። እግዚአብሔር
አንተስ አስፈላጊ ነው አልችልም ካልክ ምናምን ማለት እንዴ ፖለቲካ
አልችልም ብለህ ስለነበር እኮ ነው። ለምንድን ነው እንደዚህ የምትሆነው?
ምኑ ላይ ነው አልችልም ምለው?
ጥያቄ ዮሐድ ሲጠይቅ አዳምጠኝ።
ጭራሽ ማስተማሩ ነው አልችልም ያልኩት።
ኤፊ ዮሐድ ሲጠይቅ please እባክህ አሁንም
አንተ ማስነጋገርን አስተካክል አፈለገ።
ፈለገ ፈለገ ይሰማል? አንዴ broski ይሰማል?
ይሰማል። ጋዲ።
እስቲ አንዴ moderator ስጠኝ እስቲ ፈለገ፣ አንዳንድ comment ኦች እያየሁ ነውና።
Okay እሺ ኤፊ please እባክህን please ልክ እኔ በማውራበት tone ብታወራኝ እኔ ደስ ይለኛል።
እኮ እኔ
እና ስላከበርከኝ
እንደጀመርኩ ነው የማወራው። እሺ።
Please ዮሐዴ የቅድም የተነሱትን ጥያቄዎች አቅርብለትና ኤፊ መልስልን።
እሺ አሁን እኔ ዮሐድ ላይ ያለኝን ልዩነት ልንገርህ። አሁን የተናገረው ንግግር ላይ ነው።
ስለ ልዩነት እኮ እንድትነግረኝ ሳይሆን ኤፋ አንተ ስትወጣ ነው ሀሳብ የሰጠሁት። አሁን ጥያቄ የጠየቅኩ የምትመልስልኝ ከሆነ መልስልኝ፣ አለበለዚያ ግን ከቅድም ጀምሮ እድል ሰጥተንሃል። ክፍሉም ከዚህ ጀምረ እስከ 6 ላብራራ ላይ ሮሜ ሄደ ሙሉን ላብራራ እድል ስጡኝ አልክ፣ ተሰጠ። የተጠየቀውን ግን እየመለስክ አይደለም። አሁን ሰዓቱ ጥያቄና መልስ እናድርገውና ምናልባት በኋላ ላይ ማጠቃለያ የሚሰጥ ከሆነ አጠቃላይ ማጠቃለያ በሚሰጥበት ትሰጣለህ። አሁን ጥያቄ ልጠይቅህ ብዬ ነው እዚህ ክፍል ላይ የመጣሁት። ስለዚህ የምጠይቅህን ቆይ
ጥያቄና መልስ ዮሐድዬ ጥያቄና መልስ ይመቸኛል። 10 10 ደቂቃ ጥያቄ ልጠይቅህ፣ እኔን ጠይቀኝ። Wonderful፣ ጥሩ ሀሳብ።
ትጠይቀኛለህ፣ ችግር የለውም። አሁን የምጠይቅህን መልስልኝ።
10 10 ደቂቃ።
አንዴ የምጠይቅህን
እሺ፣ 10 10 ደቂቃ፣ ደቂቃ ያዝልና፣ ደቂቃ ያዝ። 10 10 ደቂቃ።
ኤፍሬም።
10 ደቂቃ ወይ 5 ደቂቃ፣ ደቂቃ ያዝ።
ኤፍሬም።
ወይ።
Okay፣ አንዴ ጥያቄን ላቅርብልህና ከዛ ጥያቄ ካለ ትጠይቀኛለህ።
No ደቂቃ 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 ያዝና እኔ ጥያቄና መልስ በጣም ነው የምወደው እና ደቂቃ ያዝ። አምስት አምስት ወይ 10 10 ደቂቃ አንተ ጠይቅ፣ ከዛ እኔ እጠይቅሃለሁ። ተራ በተራ ይመቸኛል።
እሺ፣ ደቂቃ ደቂቃ ስጠኝ ፈለገ፣ ችግር የለውም።
እሺ ስንት ደቂቃ ይሁን?
ደቂቃ።
ደቂቃውን እናንተ ያዙ። ዮሐዴ sorry፣ በጣም ደቂቃ መያዣ ስለሌለ
ስንት ደቂቃ ይሁን? አንድ ሰው guest ላይ
እኔ ራሴ እሰጣለሁ። ቆይ moderate፣ ቆይ ራሴ I think መስጠት እችላለሁ መሰለኝ። ቆይ okay፣ አንተ ቤት እንትን የለውም እንዴ? Time set ማድረግ አይቻልም እዚህ ቤት? Okay እሺ፣ የተወሰነ
እኔ መያዝ እችላለሁ ከፈለጋችሁ፣ እኔ ላግዛችሁ እችላለሁ።
እሺ፣ ክፈትና ችግር የለውም ደቂቃ ያዘልን።
ክፈትና ደቂቃ ያዝልን።
I think 5 ደቂቃ ይበቃል ይመስለኛል።
እሺ እሺ፣
እሺ፣ የምጠይቅህን ግን በቀጥታ መልስልኝ። እሺ።
ቆይ ቆይ ቆይ፣ እሺ።
እኮ አይ ችግር የለውም። Okay።
እሺ፣ ጠይቀኝ።
Okay እሺ። እውነተኛ የወይን ግንድ እኔ ነኝ ብሎ ጌታ ሲናገር እዚህ ጋር እውነተኛ የወይን ግንድ እኔ ነኝ ብሎ የሚናገረው ከስጋዌ በፊት ስላለው ነገር ነው እያወራ ያለው ወይስ ከተዋህዶ በኋላ ስላለው ነገር? ቀጥል።
እኔ እያለ ኢየሱስ ሲያወራ ከስጋዬ በፊት ስለነበረው በኋላ ስላለው አይባልም። እኔ አንድ እኔነት ስላለ ስለ ስግው ቃል ኢየሱስ ስለ እሱ እየተናገረ ነው የምንለው። ፍጹም ሰው ፍጹም አምላክ የሆነው ኢየሱስ እንጂ አንከፋፍልም እኛ።
ስለዚህ በተዋህዶ ሰዓት ስላለው ነገር ነው ወይስ ከተዋህዶ በፊት ስላለው ነገር ነው እያወራ ያለው ጌታ እኮ ነው ጥያቄ።
ኢየሱስ እኔ እያለ ሲናገር አንከፋፍለውም እኛ
የወይን ግንድ ቆይ እኔ ቆይ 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 ቆይ፣ እኔ ብሎ እየተናገረ ያለው ማን ነው ብዬ አልጠየቅኩም።
የበፊት ታሪኩን ነው የአሁን ታሪኩን ነው የሚያወራው ብለን አንልም።
የወይን ግንድ ነኝ ብሎ ሲናገር ከተዋህዶ በፊት ስላለው ነገር ነው ወይስ ከተዋህዶ በፊት ነው ጥያቄ።
ኢየሱስ ማንኛውንም ነገር ሲናገር እኔ እያለ ከተናገረ ይሄ ስለ በፊቱ ነው የሚያወራው ስለ አሁኑ ነው የሚያወራው አንልም። የሚያወራው ስለ እሱ
ቆይ ወልድ ወልድ ቆይ ቆይ ከስጋዌ በፊት፣ ቆይ አንዴ፣ ከስጋዌ በፊት ቃል የወይን ግንድ ተብሎ ይጠራል?
መጽሐፍ ቅዱስ ላይ እንደሱ አይለንም።
መልስ።
መጽሐፍ ቅዱስ ላይ እንደሱ አይለንም።
አይልም።
አዎ፣ መጽሐፍ ቅዱስ እንደሱ አይለንም።
ጎበዝ። ስለዚህ የወይን ግንድ ነኝ ብሎ የተናገረው ከተዋህዶ በኋላ ነው ማለት ነው አይደል?
የተናገረው ከድንግል ማርያም ከተወለደ በኋላ አድጎ አገልግሎት ከጀመረ በኋላ ነው የተናገረው።
የወይን ግንድ የተባለው የወይን ግንድ የተባለው ከተዋህዶ በኋላ ነው።
የወይን ግንድ ተብሎ መጠራት የጀመረው መቼ ነው የሚለው መጽሐፍ ቅዱስ አይነግረንም። የወይን ግንድ እንደሆነ ብቻ ነው የሚነግረን።
የወይን ግንድ አይለንም አልክ እኮ መጽሐፍ ቅዱስ ከተዋህዶ በፊት ካለ አሳየን። ይኸው የወይን ግንድ ነኝ ብሎ የተናገረው ከተዋህዶ በኋላ ነው አይደል?
አንተ የተናገረውን ከሆነ ይሄ ንግግር እየተናገረ ያለው አገልግሎት ላይ ነው እኮ፣ ደቀ መዛሙርቱን አስቀምጦ ደቀ መዛሙርቱን አስቀምጦ
በጣም ቆይ ቆይ። ስለዚህ የወይን ግንድ እኔ ነኝ ብሎ ሲናገር ገበሬውም አባቴ ነው ብሎ ሲናገር ገበሬው አባት አብ ገበሬ ነው እያለ ነው አይደል? አብ ገበሬ ነው።
ገበሬው አባቴ ነው አለ። ገበሬው አባቴ ነው አለ።
ቆይ በጣም ጥሩ።
አዎ።
ለወልድ ገበሬው ሊሆን ይችላል ለአብ?
ይሄም ምሳሌ አነጋገር ነው ለአብ ወልድ
ቆይ እኮ በዚህ ምሳሌያዊ አነጋገር ለወልድ ገበሬው ሊባል ይችላል ወይ ነው። በዚህ ምሳሌያዊ አነጋገር አብ የወልድ ገበሬ ነው ወይም ደግሞ ወልድ የወይን ግንድ ነው፣ አብ ገበሬ ነው ሊባል ይችላል ከተዋህዶ በፊት ማለት ነው።
አይ፣ ከተዋህዶ በፊት እንደዚህ ነው፣ ከተዋህዶ በኋላ እንደዚህ ነው አይባልም።
ሊባል ይችላል ወይ ነው ጥያቄ። ሊባል ይችላል ወይ?
እንደዚህ አልለይም፣ እኔ አልከፍልም፣ አባዬ አልከፍልም። አንተ ክፈል።
ከተዋህዶ በፊት ቃል አልነበረም እንዴ?
ቃል ነበረ፣ ቃል ዘላለማዊ ነው።
በጣም ጥሩ። ስለዚህ ለቃል አብ ገበሬው ነው፣ ቃል የወይን ግንድ አብ ገበሬ ነው ሊባል ይችላል ወይ ነው ጥያቄ።
ጀመረ የሚባልበት ጊዜ ነው እንዴ? ሊባል ይችላል፣ ላይባል አይችልም። ያልተባለውን ምን አስቀባጠረህ አንተ? ያለውን አታምንም እንዴ?
አልተባለም። Thank you፣ አልተባለም። አራት ነጥብ። ስለዚህ ቆይ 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 አንዴ ቆይ ቆይ፣ አልተባለም ብለኸኛል።
እንደዛ ሚል እኮ የለም። ቅድም እኮ አልኩህ እኮ እንዴ
ስለዚህ አልተባለውን እንዳትል።
እንደዛ ሚል የለም ብዬ ቅድም እኮ ነግሬህ ነበር እኮ።
አንዴ አንዴ ኤፍሬም ሰዓቴ፣ ፍሬ የማያፈራውን በእኔ ያለው ማን ነው?
እሺ።
ስግው ቃል ነው ወይስ አይደለም?
አዎ፣ ስግው ቃል ኢየሱስ ነው። ምንም ጥያቄ የለውም።
አይሁዶች በስግው ቃል አሉ?
አይሁዶች በስግው ቃል አሉ?
በእኔ ያለው ማለት ያው የኪዳን ህዝቦች ስለነበሩ ህዝቦቹ ስለነበሩ እሱን ስለሚያምኑ ስለነበሩ
አይሁዶች በስግው ቃል አሉ ወይ? በስግው ቃል አሉ ወይስ የሉም?
ጌታ ኢየሱስን personally የእግዚአብሔር ልጅ እንደሆነ አላመኑበትም፣ አልተቀበሉም።
በስግው ቃል አይሁዶች አሉ ወይስ የሉም ነው ጥያቄ። በስግው ቃል አይሁዶች አሉ?
እኮ በእኔ ያሉ ማለቱ እሱ በእኔ ያሉ ማለቱ የኪዳን ህዝብ ስለሆኑ እነሱ ከፍጥረታቸው ቅድም እንዳነበብኩልህ
በስግው ቃል አሉ ወይስ የሉም? አሉ ማለት ምን ማለት ነው? አልጠየኩም። አሉ ወይስ የሉም ነው። መጀመሪያ ሳትመልስ አታብራራ please።
በስግው ቃል አሉ ማለት ምን ማለት ነው?
አንዴ በእኔ ያለውን ያለው ጌታ ስግው ቃል ነው ብለኸኛል። ስለዚህ አይሁዶች ወይም ደግሞ የክርስቶስን መምጣት ያልተቀበሉ በስግው ቃል አሉ ይባላል ወይስ አይባልም?
በስግው ቃል በእኔ አለው ያሉትን ማለቱ እነሱ ከፍጥረታቸው በግንዱ ላይ ነው ያሉት።
አሉ ይባላል ወይስ አይባልም? አታብራራ እንዴ መልስ። ሰዓቴ
እኮ እየመለስኩ እኮ ነው። አይ እኔማ እንደፈለኩ ነው መልሰው እኮ መልሴንማ እንትን አለ።
በል በል እንደፈለክ አይደለም የተጠየቀው ነው።
በእኔ ያለው ማለት በእኔ ያለው ማለት አሁንም አስረድቻለሁ።
ሰዓቴን አሉ ይባላል። ቆይ አይሁዶች የክርስቶስን በስጋ መምጣት ያካዱ አይሁዶች በስግው ቃል አሉ ይባላል አይባልም? መልስ እባክህ።
Okay፣ በነገራችን ላይ ስግው ቃል እኮ እንዴ መልሴን ልመልስ፣ መልሴን ልመልስ እንዴ እኮ እየመለስኩልህ ነው፣ እየመለስኩ ነው።
ኧረ አታብራራ። አሉ ይባላል አይባልም? መልስ። ይባላል አይባልም? ምንድነው መልሱ?
በእኔ ያለው ሲል እሱ ከስላሴ አካላት መካከል አንዱ መሆኑን እንዳትረሳ።
በስግው ቃል ስግው ቃል ስግው ቃል ነው የሚያወራው አይደለ?
ስለዚህ
ስለ ስላሴ አካል አታብራ አትለየው ብለኛል እኮ።
ስግው ቃል እኮ ሰው ሆኖ ከመምጣቱ በፊት እኮ ያመልኩት ነበር እኮ እስራኤላውያን እኮ። አታውቅም እንዴ?
ስለዚህ ስጋ ሆኖ ከመምጣቱ በፊት ስላለው ነገር ነው የሚያወራው።
ቅድመ ዓለም እኮ ያመልኩት።
ቆይ ቆይ፣ ስጋ ሆኖ ከመምጣቱ በፊት ስላለው ነገር ነው የሚያወራው እዚህ ክፍል ላይ።
በእኔ ያለው የሚለው እስራኤላውያን ኢየሱስ በስጋ ከመገለጡም በፊት ያመልኩት እንደነበረ ማሳያ ነው።
በፊት ስላለው ነገር ነው ወይ የሚያወራው?
በፊት
በእኔ ያለውን ሲል
በእኔ ያለው ማለት ነግሬሃለሁ። ደቂቃ እንጨርሳለን።
አየህ፣ በጣም ኤፍሬም ደቂቃ የምትጠቀመው ለምን እንደሆነ አየህ አይደለ? ስለማትመልስ እንዲህ እያልክ ደቂቃው አልቋል ለማለት ስለምትጠቀም ነው።
እኔ መልሻለሁ። አንተ መልሴ ስላልወደድከው ነው እንጂ መልሻለሁ።
አትመልስ። Anyways አይ ምንም አትመልስም። በፈጣሪ ስም በስግው ቃል አሉ ብለህ የምታምን ከሆነ ይኸው ክርስቶስን ክደህ ራሱ በስግው ቃል አለ መባል ይችላል ብለህ አስተምረሃል። ይሄ ደግሞ ፍጹም ክህደት ነው። Anyways ደቂቃ ያዝለት፣ ጠይቅ።
እሱ ያው የኦርቶዶክስን ትምህርት እየነገራችሁ ነው። እኔ እንደዛ አላልኩም።
የኤፍሬም ባለ ጊዜ ቀጥታ ይኸው ተጨነቅ እኮ። ይባላሉ አይባሉም ስትባል አይባሉም ለማለት ራሱ ተጨነቅ እኮ brother።
አይ የኦርቶዶክስ
አየን።
አሁን አልክ ትላለህ፣ አሁን ደግሞ ተጨነክ ትላለህ። አየህ ውሸት በአንዴ ጥሩ
አዎ ይኸው አይሁዶች በክርስቶስ አሉ ወይስ የሉም ስትባል አትመልስ።
አሁን የኔን ደቂቃ ያዝልኝ፣ የኔን ደቂቃ ያዝልኝ።
ተይዞልሃል። ጀምር።
Okay መጥቻለሁ። አሁን እዚህ ጋር የሮሜ ላይ ነው የመጣሁት። 20 ላይ እንደዚህ ይላል፣ እነርሱ ካለማመን የተነሳ ተሰበሩ ይላል። እነማንን ነው ካለማመን የተነሳ ተሰበሩ የሚለው?
ሮሜ ስንት ላይ?
ሮሜ 11:20 ላይ ነው ያለው። እነርሱ ካለማመን የተነሳ ተሰበሩ ይላል።
ትክክል።
እነማን ነው? እነማን ነው?
አይሁዶች ናቸው።
ከምኑ ላይ ነው የተሰበሩት?
ከወይራው ግንድ።
ሃሌሉያ። ትነግረኛለህ፣ የወይራውን ግንድ ትነግረኛለህ። ከዛ አንተም ይልና አንተም
በጣም እነግርሃለሁ። በደንብ ላስረዳ። የወይራ ግንድ የሚባሉት እስራኤላውያን ናቸው። ቆይ ቆይ፣ አንዴ ልንገርህ፣ ትነግረኛለህ ብለህ ለምን ታልፈዋለህ?
አንተም ይላል ሌላ ጥያቄ፣ ሌላ ጥያቄ፣ እንዴ ሌላ ጥያቄ፣ ሌላ ጥያቄ፣ ሌላ ጥያቄ ተመልሶልኛል።
መልሼ ልልህ መልሼ ልልህ። እሺ፣ ቀጥል።
አንተም ከእምነት የተነሳ ቆመሃል፣ አንተም ከእምነት የተነሳ ቆመሃል፣ ፍራ እንጂ የትዕቢትን ነገር አታስብ የተባለው ለማን ነው?
ከተመለሰልህ አምነው ለዳኑት ማለት ነው። አምነው ለዳኑት።
ጎበዝ፣ wonderful። ትክክል።
አዎ።
እስካሁን ትክክል ነው። እሺ 21 ላይ እንዲህ ይላል፣ እግዚአብሔር እንደተፈጠሩት ለነበሩት ቅርንጫፎች የራራላቸው ካልሆነ ይላል።
እሺ።
እንደተፈጠሩት የነበሩት ቅርንጫፎች እነማን ናቸው?
አይሁዶች ከህፃንነታቸው ጀምረው ተገርዘው እስራኤላውያን የሆኑ ማለት ነው። ከህፃንነታቸው ከተወለዱ ከ8 ዓመት ጀምረው እስራኤላውያን ተብለው በቃል ኪዳኑ ስለሚጨመሩ ማለት ነው።
ስለዚህ እነዚህ
ወደ እስራኤላውያን
ስለዚህ እነዚህ ቅርንጫፎች okay፣ እነዚህ እንደተፈጠሩ እነዚህ ቅርንጫፎች ነበሩ በግንዱ ላይ ማለት ነው አይደል?
በወይራው ግንድ of course። አዎ፣ የወይራ ግንድ የሚባለው እስራኤላውያን ማለት ነው።
ሃሌሉያ።
በእስራኤል ማሳ ወይም ደግሞ የእስራኤል እርሻ ተብሎ የሚጠራው እስራኤላዊነትን በእስራኤላዊነት አዎ።
አዎ ቆንጆ። እሺ፣ ስለዚህ መጨረሻ ላይ ልሂድ። አሁን መጨረሻ ላይ ልብ ብለህ ስማ። እንደዚህ የሚል ቃል አለ 24 ላይ፣ አንተ ከፍጥረቱ የበረሃ ከነበረው ወይራ ተቆርጠህ ፍጥረትህ ሳይሆን በመልካም ወይራ ከገባ ይልቁንም እነዚያ በፍጥረታቸው ያሉትን ቅርንጫፎች በራሳቸው ወይራ እንዴት አይገቡም ይላል። እነማን ነው ይህን ቅርንጫፎች በራሳቸው ወይራ እንዴት አይገቡም የተባለው? በፍጥረታቸው ያሉት የተባለው?
እስራኤላውያን ማለት ነው።
Okay። ስለዚህ እነዚህ እስራኤላውያን አሁን ቅርንጫፍ ናቸው እያለ ነው። ግንዱ ማን ነው?
እስራኤላዊነት የአብርሃም ዘርነት ማለት ነው። ልክ ገላትያ 3 27 ላይ ከቁጥር 27 ጀምረ እናንተ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል፣ አይሁዳዊ፣ የግሪክ ሰው ወይ ምናምን ምናምን፣ ጨዋ ወይም ወንድ ሴት የለም ካለ በኋላ እናንተ ክርስቶስን ከለበሳችሁ በኋላ ይልና በተስፋው ዘር በክርስቶስ በኩል የአብርሃም ልጆች ናችሁና ብሎ ይናገራል። So ከዛ አንጻር ነው እየተናገረ ያለው፣ በእስራኤላዊነት ወይም ደግሞ የአብርሃም ዘር ተብሎ መቆጠር ላይ እዛ ትጨመራላችሁ እያላቸው ነው።
Okay እሺ። ኢየሱስ እኔ የወይን ግንድ ነኝ ብሏል። እዛ 15 ላይ ያመጣኸው ቅድም ያመጣኸው ቆይ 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 ጥያቄ ነው እኮ።
አይገናኝም። ሁለቱ አይገናኝም። አይገናኝም። እዚህ ጋር የወይራ ግንድ ነው፣ እዛ ጋር የወይን ግንድ ነው የሚለው ሁለቱ
ኧረ ጥያቄ ኧረ ጥያቄ በኢየሱስም ጥያቄ እኮ ነው የምጠይቅህ።
እኮ ከዚህ ዘለ ወደዛ ሄድክ ብዬ ነው።
ጥያቄን ስማኝ። ኧረ ጥያቄን ስማኝ። እኔ ምንም ይሁን ጥያቄን ልጠይቅበት እንዴ።
የማይገናኙ ሁለቱ። ቀጥል ቀጥል፣ ጠይቅ ጠይቅ፣ ሰዓትን ተጠቀም በደንብ።
ጥያቄ እሺ እኔ የወይን ግንድ ነኝ አለ አይደለ?
እሺ ቀጥል።
አባቴ ገበሬው ነው አለ።
አዎ።
Okay እኛ ስናምን አሁን ክርስቲያኖች ሲያምን okay ቅርንጫፍ ሆነው የሚገቡት እዛ ግንድ ላይ ነው።
የት ግንድ? የትኛው ግንድ ላይ?
እኔ የወይን ግንድ ነኝ፣ እኔ እውነተኛ የወይን ግንድ ነኝ ያለው
በጣም አሪፍ። አየህ ክርስቶስ ቆይ አንዴ ቆይ ቆይ ስማ ስማ brother ስማ፣ ኢየሱስ ክርስቶስ ኧረ ቆይ ስማ እኮ ልመልስልህ ስማ።
እዛ ላይ ነው አይደለም? ጥያቄ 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 ነው አይደለም? ኧረ ጥያቄ በእግዚአብሔር ጥያቄ መልስ።
ክርስቶስ ኢየሱስ መጣና የቤተ ክርስቲያን የራሱ አካል ሊያደርገን መጣ። ስለዚህ አንድ ሰው ሲያምን የክርስቶስ አካል ይሆናል፣ የእሱ አካል ይሆናል። በምን?
እኮ እዛ ግንድ ላይ እሺ፣ እዛ ግንድ ላይ እንገባለን አንገባም?
ቆይ አንዴ፣ አምኖ በመጠመቅ የክርስቶስ አካል ይሆናል ማለት ነው። የክርስቶስ አካል ይሆናል።
ስለዚህ ቅርንጫፍ ትሆናለህ።
እዚህ ጋር
እዛ ግንድ ላይ ቅርንጫፍ ትሆናለህ።
ትክክል። አካል እያለ ያለው ራሱን የራሱ አካል የራሱ ሰውነትን ማለት ነው። አዎ።
Okay። ስለዚህ
እዛ የክርስቶስ አካል ላይ ቅርንጫፍ ብልት ሆነ ትገባለህ ማለት ነው።
አመሰግና። እሺ ቅርንጫፍ ሆነ ትገባለህ። እዚህ ጋር ቅድም ምን ብለኸኛል? አንተ ያልከው የወይራ ገባህ በማመን ገባ የተባለው okay እሱ እኛ ነን ብለሃል። ስለዚህ ቆይ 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 እንዴ ቆይ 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 እዚህ ጋር ቆይ ቆይ እንደዚህ የተባለው ቆይ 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 ይሄንን ቅድም እንደዚህ አላልክም?
አታምታታ ኤፍሬም። ወይራና የወይን ግንድ አለይ መጀመሪያ ወይራ ታውቃለህ? ቆይ ወይራና ወይን ትለያ። ቆይ ወይራና የወይን ቆይ አንዴ ስማ ስማ አንዴ ወይራና የወይን ግንድ ልዩነት አላቸው የላቸውም?
ቆይ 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 ስማኝ እኮ ስማኝ፣ እኔ ጥያቄ ኧረ ጥያቄ ገብቶ ነው ምጮ ገብቷል፣ ገብቶ ነው ምጮ በደንብ ገብቷል።
አንዴ ስማ ስማ ምንድን ነው የሚገባኝ?
መልሰልኛል እኮ ቅድም መልሰህ ተው ተው በቃ ደቂቃውን ጨረስከው።
አንተ ራሱ አልገባህም እንጂ ሁለቱ አንዴ ሮሜና ዮሐንስ እያገናኘ ስለሆነ
በማመን ወደ No, no, no፣ እዚህ ጋር በማመን ወደ እዛ ግንድ ላይ የገቡት እነማን ናቸው ስለ እኛን ነው ብለሃል። ያመንን ሰዎች ነን ብለሃል አይደለም እንዴ?
ቆይ ቆይ አንዴ ስማኝ፣ ቆይ አንዴ እሺ ላብራራልህ ሮሜ መልእክት ላይ ቆይ አንዴ ስማ ያ አረ ስማ ኤፍሬም ኤፍሬም ስማ እሺ ደቂቃ እንጨርሳል።
በቃ በቃ አለቀ። ገብቶሃል። በቃ እኔ point ኤን ጨርሻለሁ። ነው ማጠቃለያ ልስጥ።
እሺ ሂድ ማጠቃለያ ስጥ።
ማጠቃለያ ልስጥ።
እሺ
ማጠቃለያ አንተ ስጥ ማጠቃለያ።
ቀጥል ቀጥል፣ ማጠቃለያ ስጥ።
እሺ ቤት ስለሆነ ነው አንተ ማጠቃለያ። እሺ።
Of course ያው ትሰጣለህ። ከዛ በኋላ እንግዲህ ወይ ጥያቄ የምንቀበል ከሆነ እንቀበላለን፣ አለበለዚያ ደግሞ እንግዲህ ወይ ትወጣለህ ማለት ነው።
እሺ እሺ ሀሳብ ልስጥና ልጣ። እሺ ደቂቃ ያዝልኝ። ጥያቄና መልስ በቃ ይዞኛል። ጥያቄና መልስ ላይ ምን እያስመለስኩት መጣው መሰላችሁ? እዚህ ጋር እንደሰማችሁት ነው። ቅርንጫፎች ስለሚባሉት ነገርኩት። ከፍጥረት ቅርንጫፍ የተባሉት እነማን ናቸው ስለው እስራኤል ናቸው አለ። ከዛስ በኋላ የበረሃ ወይራ የሆንክ አንተ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ስር ተካፋይ ከሆንክ በቅርንጫፍ ላይ አትመካ የተባለው እነዚህ ማን ናቸው ስል ያመንን ነው አለ። Okay እዚህ ጋር አንድ ነገር ያዙልኝ። እዚህ ጋር ምን ትይዙልኝ ያላችሁ? ከፍጥረታቸው ቅርንጫፎች የሆኑ ግንዱ ላይ የነበሩ አሉ። እንደገና ደግሞ እኛ ደግሞ እዛ ግንድ ውስጥ የገባን አለ። ምንድን ነው ስለው ይሄኛው እንግዲህ እስራኤላውያን ናቸው፣ አብርሃምን ጠቅሷል ምናምን ቆንጆ አድርጎ አብራርተዋል። ከዛ ዮሐንስ 15 ላይ ሄድኩኝ። ዮሐንስ 15 ላይ መጣውና ዮሐንስ 15 ላይ እኔ እውነተኛው ግንድ እኔ ነኝ አለ። Okay ኢየሱስ ይሄ ግንድ አሁን በእውነተኛው የወይን ግንድ ተተክተዋል። ኢየሱስ እውነተኛውን ግንድ ነኝ ብለዋል። ሃሌሉያ። ከዛ እዛ የወይን ግንድ ላይ ሰዎች የሚያመኑ ሰዎች ቅርንጫፍ ሆኖ ይገባሉ ወይ ስለው አዎ አለ ዮሐድ። እዚህ ጋር ምን ብሎኛል? ያው እኛ ያላመንነን ብሎኛል። ወደ እስራኤል ምንገባው ማለት ነው በእምነት በኩል መጽሐፉ እሱ ይናገራል። ስለዚህ አሁን እዛ ዮሐንስ 15 ላይ እያወራ ያለው ሀሳብ ከዚህ ጋር ተመሳሳይ እንደሆነ እንዴት እንደሆነ ላሳያችሁ። ስንት ደቂቃ ነው ያለኝ? ወንድምየው እንትን ብሎኛል፣ እንትን ብሎኛል። እሺ ይኸውላችሁ ዮሐንስ 15 ላይ እንደዚህ ነው የሚለው። ይኸውላችሁ እውነተኛውን ግንድ እኔ ነኝ አለ ኢየሱስ። እውነተኛውን ግንድ እሱ እንደሆነ ገበሬው አባቱ እንደሆነ ይናገራል። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ የሚለው በእኔ ያለው ቅርንጫፍ እያለ ያለው ያ ከፍጥረቱ በሱ ላይ የነበረ ነው። ቅርንጫፉ ስለዛ ቅርንጫፍ ነው የሚያወራው። እስራኤላውያን እንደምታውቋቸው ያህዌን የሚያመልኩ ህዝቦች ናቸው።
እዚህ ግንድ ላይ የነበሩ ህዝቦች ናቸው ከፍጥረታቸው ማለት ነው። ነገር ግን ይቆረጣል አለ። ለምን? በሱ ናቸው። በሱ ናቸው ማለት ጌታ ኢየሱስን አምነው ተቀብለዋል ማለት ሳይሆን okay ያህዌን ያመልካሉ። እንደገና የመጣው ደግሞ ከድንግል ማርያም ስጋና ደም ተካፍሎ የመጣው ፍጹም ሰው ፍጹም አምላክ ሆኖ ፊታቸው የቆመውን ግን ማመን አልቻሉም። እሱ የሕያው እግዚአብሔር ልጅ እንደሆነ፣ መሲሁ እንደሆነ፣ አዳኛቸው እንደሆነ ማመን አልቻሉም። ነገር ግን እሱን ነበር የሚያምነው። መጽሐፍም ሲናገር ወደ ገዛ ወገኖቹ መጣ፣ ወገኖቹ ነው ያላቸው። ወደ ገዛ ወገኖቹ መጣ፣ የገዛ ወገኖቹም አልተቀበሉትም አለ። Okay፣ ያልተቀበሉት ምን ይሆናሉ ማለት ነው? ያስወግደዋል የተባለው ለነዛ ነው። ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል። ከነሱ ደግሞ ፍሬ የሚያፈራው የሚቀበለውን ደግሞ አብዝቶ እንዲያጠራ ያደርገዋል እያለ እዚህ ጋር የሚናገረው ስለነሱ ነው። ስለዚህ እዛ ጋር ከፍጥረታቸው የሚለው እኛ ስናምን እዚህ ነው የምንገባው አለ። እዛስ እነዛ አንተ ገብተሃል እነሱ ወጥቶ የሚለው ማንን ነው ስለው ያመንን ነው አለ። ስለዚህ ሀሳቡ ተመሳሳይ ነው ማለት ነው። ስለዚህ እንደተፈጠሩ የሚለው እንግዲህ እዚህ ግንድ ላይ ነው የነበሩት እነሱ። በእኔ ያለው የሚለው ጌታ ኢየሱስን ተቀብለው በእሱ ነው ያሉት ማለት አይደለም። በእኔ ያለው ማለት ምን ማለት ነው? እንዳልኳችሁ ቅድም ያህዌን የሚያመልኩ ናቸው። እግዚአብሔር አብ ወልድ መንፈስ ቅዱስን የሚያመልኩ ናቸው። ነገር ግን እሱ ደግሞ ሰው ሆኖ ሲመጣ መቀበል አቃታቸው። Okay፣ ፊት ለፊታቸው እንደነሱ ሆኖ የቆመውን ፊት ለፊታቸው እኔ ታስታውሳላችሁ አባቴ እግዚአብሔር ነው ሲል አረረ አሉና ድንጋይ አነሱ። ሰው ሲሆን ራሱን ከእግዚአብሔር ጋር አስተካከለ ብለው ማለት ነው። እግዚአብሔር አባታችን ነው፣ እኛ ከዝሙት አልተወለድም ይላሉ። እግዚአብሔር አባታችን ነው እኮ ነው የሚሉት። የሚያመልኩት እግዚአብሔርን ነው፣ ግን እሱ እግዚአብሔር እንደሆነ አላወቁትም። ኢየሱስ ፊት ለፊታቸው የቆመው ስግው ቃል ማለት ነው። ሰው አልተቀበሉትም። እሱን ስለነሱ ነው የሚያወራው። ካልተቀበሉ እንደሚቆረጡ ነው የሚያወራው። የተቀበሉትን ደግሞ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል የሚለው ስለዛ ነው የሚናገረው። So እዚህ ክፍል ላይ ያለው ሀሳብ የሚያወራው፣ እዚህ ክፍል ላይ እያወራ ያለው ስለ አይሁድ ነው እያወራ ያለው። እሱን በእሱ ስለማመንና ስላላማመን፣ ቢያምኑ ተስፋቸውን እየነገራቸው ነው፣ ባያምኑ ደግሞ የሚሆኑትን እየነገራቸው ነው ያለው እዚህ ጋር። Once again መጀመሪያ ስገባ ፈለገ ጋር እንደነገርኩት እንደገባው እየነገርኩት እንዳለው ያው ፍሬ የማያፈራ ዛፍ አይቆረጥም አይደለም። ፍሬ የማያፈራ ዛፍ ወይም ደግሞ በማመኑ የማይጸና ዛፍ ቅርንጫፍ ይቆረጣል። እሱን ደግሞ አሁን አሳይቻችኋለሁ which is በሮሜ 11 ላይ እዚህ ጋር በደንብ ይናገራል። እነሱ እንዴት ተቆርጠው እንደወጡ በደንብ ይናገራል። እኛ ደግሞ እንዴት እንደገባን በደንብ ይናገራል። ይኸው እንደዚህ ነው የሚለው። ነገር ግን ከቅርንጫፎች አንዳንዱ ቢሰበሩ አንተም የበረሃ ወይራ የሆንክ በመካከላቸው ገብተህ ከእነርሱ ጋር የወይራ ዘይት ከሚወጣው ተካፋይ ከሆንክ በቅርንጫፎች ላይ አትመካ። ስለ መውጣትና ስለ መግባት ነው የሚያወራው። ብትመካባቸው ግን ስሩ አንተን ይሸከማል እንጂ ስሩን የምትሸከም አንተ አይደለም። እንግዲህ እኔ እንድገባ ቅርንጫፎች ተሰበሩ ትል ይሆናል እያለ ይናገራል። ቅርንጫፎች ተሰበሩ ማለት እነሱ ባለማመናቸው ምክንያት ነው እኔ ገባው ትል ይሆናል። መልካም፣ እነሱ ባለማመን የተነሳ ተሰበሩ ይላል። አየህ፣ ቅርንጫፎች ነበሩ፣ እነሱ ቅርንጫፉ ላይ ነበሩ። ባለማመን የተነሳ ምን አሉ? ተሰበሩ። ባለማመናቸው የተነሳ ነው የተሰበሩት፣ ተቆርጦ የወጡት። በኢየሱስ ማመን ነበረባቸው። Okay፣ ደቂቃዬን ጨርሻለሁ። እሺ።
Okay፣ እሺ፣ thank you ይፋ። ያው እንዲህ ነው፣ መጽሐፍ ቅዱስን ከአውዱ ውጪ ዝም ብለህ እንዳገኘኸው እንደመሰለ መፍታት በጣም ትልቅ ችግር አለው። ሐዋርያ ቅዱስ ጳውሎስ የሮሜ መልእክት ሲጽፍ ከምን አንጻር ነው የጻፈው የሚለው በደንብ መረዳት ያስፈልጋል። ሐዋርያ ቅዱስ ጳውሎስ ምንድን ነው በአሕዛብና በሕዝብ መካከል፣ በአይሁድና በአሕዛብ መካከል ያለውን ልዩነት ሲያስረዳቸው ምንድን ነው? Okay፣ ጌታን በመቀበል okay የቀደመው ለአብርሃም የተሰጠው ተስፋ ላይ ትጨመራለህ። Okay፣ ከካድክ ደግሞ ከዛ ተቆርጠህ ትጣላለህ። ከአብርሃም ተስፋ ተቆርጠህ ትጣላለህ። ምክንያቱም አስቀድሞ የተሰጠው ተስፋ አይሁዳዊነት በመገረዝ አግኝተው ሊሆን ይችላል። ያ ያገኘኸው አይሁዳዊነት ግን ክርስቶስ ሲመጣ ካልተቀበልከው ተቆርጠህ ትጣላለህ። Okay፣ የተቀበለው ከአሕዛብ ወገን ሆኖ ይህንን የጌታ መምጣት የተቀበለው ደግሞ ወደዛ ይጨመራል ብሎ የሚናገርበት ክፍል ነው። ይሄን የሮሜ መልእክትን ይሄ ከምን መረዳት እንችላለን? ሐዋርያ ቅዱስ ጳውሎስ ገላትያ መልእክቱ ምዕራፍ 3 ከቅድም ጀምሮ ስጠቅሰው የነበረው ማለት ነው። ቁጥር 16 ጀምሮ ምን ብሎ ይናገራል? ለአብርሃምና ለዘሩም የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለብዙዎችም አይልም፣ ስለ አንድ እንደሚናገር ግን ለዘርህም ይላል፣ እርሱም ክርስቶስ ነው ይላል። አየህ፣ የአብርሃም ዘር ሆኖ የመቆጠር ጉዳይ okay፣ ለክርስቶስ ተስፋ እንደተሰጠ ለዘርህም ምንድነው ቃል እሰጣችኋለሁ፣ የተስፋ ቃል እሰጣችኋለሁ ብሎ ለዘሮችህ አላለም። ለአንድ እንደሚናገር ለዘርህ አለ፣ እርሱም ክርስቶስ ነው ይልና ቁጥር 27 ምን ብሎ ይናገራል? በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና።
ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና ካለ በኋላ አይሁዳዊ ወይም የግሪክ ሰው የለም፣ ባሪያ ወይም ጨዋ ሰው የለም፣ ወንድም ሴትም የለም፣ ሁላችሁ በክርስቶስ ኢየሱስ አንድ ሰው ናችሁና ካለ በኋላ ምን አለ? እናንተም አለ የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋው ቃል ወራሾች ናችሁና ይላል። ስለዚህ ነው እየተናገረ ያለው ይሄ እዚህ ክፍል ላይ ማለት ነው። እዚህ ክፍል ላይ ሐዋርያው ቅዱስ ጳውሎስ እየተናገረ ያለው አሕዛብ ከአሕዛብ ወገን የሆኑት በእምነት okay የአብርሃም ዘርን ይቀበላሉ፣ ወደዛ ይጨመራሉ። አንተ ደግሞ የክርስቶስን መምጣት ከካድክ ምንድነው ትወገዳለህ የሚል ሐሳብ ያነሳል። ዮሐንስ ወንጌል ምዕራፍ 15 ግን እየተናገረ ያለው ስለምንድን ነው? ክርስቶስ ስጋ ለብሶ ከመጣ በኋላ የመሰረታትን ስለ ቤተ ክርስቲያንና ወደ ቤተ ክርስቲያን አካልነት እንዴት ነው መጨመር የምትችለው ወይም ደግሞ የቤተ ክርስቲያን አካል ሆነ ለመጽናት ምንድን ነው የሚጠበቅብህ የሚለውን እያብራራ ነው። ምን ብሎ ይጀምራል? እውነተኛ የወይን ግንድ እኔ ነኝ ብሎ ይናገራል፣ ይጀምራል። እውነተኛ የወይን ግንድ ያለው በነገራችን ላይ ስግው ቃል እኔ ነኝ ማለቱ ነው። ስግው ቃል አየህ፣ እኔ የዳዊት ዘርና ስር ነኝ አይደል? ዘርና ስር ነኝ ብሎ ይናገራል። Okay፣ ያንን እየተናገረ ነው። ስግው ቃል ዘርም ስርም ነው። ስግው ቃል ነኝ ወይም ደግሞ የወይን ግንድ ነኝ ብሎ ሲናገር ምንድነው? ስግው ቃል እኔ ነኝ እያለ ከዛስ ገበሬውም አባቴ ነው። ይሄ ስግው ቃል ለመሆኑ ዋነኛ ማሳያው ገበሬው አባቴ ነው ብሎ ተናግሯልና። Okay፣ ስጋ አልሆነም አብ of course። ስለዚህ በዚህ አካልነት ያልተጨመረውን እየነጠረ ወይም ተጨምሮ ምን ያለውን ፍሬ ያላፈራውን ሁለቱንም ይቆርጠዋል የሚል ሀሳብ ነው የምናገኘው። ተመልከቱ። በእኔ ያለውን አለ በማን? በስግው ቃል ማለት ነው። እንዴት ነው በስግው ቃል አካል ምን ሆነው? Of course የቤተ ክርስቲያን አካል ሆነ የምትመረጠው የምትጨመረው አምነህ ስትጠመቅ ነው። የፕሮቴስታንት ክህደት ምን አየን? ክርስቶስ ወደ ክርስቶስ አካልነት ሳታምን ክርስቶስን ክደህ of course የክርስቶስ አካል ትሆናለህ። ስለ ክርስቶስ ነው እያለ በእኔ ብሎ ከተናገረ ክርስቶስ ራሱ ነው። በክርስቶስ የሚሆነው በምንድን ነው? አምኖ በመጠመቅ ብቻ ነው። ይሄ Cyril of Jerusalem ም በሚገባ ያብራራል። Cyril of Jerusalem የፕሮቴስታንቱ ማሙሽ ዶክተር ማሙሽም አይታችሁታል። እንደዛ ብሎ ነው የሚፈታው። ይቀጥልና ቅርንጫፍ ሁሉ ያስወግደዋል ይላል። የማያፈራ ፍሬ የማያፈራው በእኔ ያለውን ቅርንጫፍ ያስወግደዋል አለ። ፍሬ የሚያፈራውን ሁሉ ግን አብዝቶ እንዲያፈራ ያጠራዋል። ፍሬ ስታፈራ ግን እግዚአብሔር ከፍ አድርጎ ያሳድጋል፣ ብዙ ፍሬ እንድታፈራ። በጣም የሚገርመው የውላችሁ ያልተጨመሩትም የተጨመሩትም እንደሆነ የሚያሳየው በእኔ የማይኖር ቢሆን እንደ ቅርንጫፍ ይላል። አየው፣ በክርስቶስ የማይኖሩ አሉ። ሲጀመር ክርስቶስን ያልተቀበሉ ማለት ነው። በእኔ የማይኖር ነው የሚላቸው። እንደ ቅርንጫፍ የሚላቸው እዚህ ጋር ክርስቶስን አምነው በቅርንጫፍነት የተጨመሩ ማለት እዚህ ጋር እንደተቆረጡት ቅርንጫፍ እንደ ቅርንጫፍ ማለት ቀድሞ እንደነገርኳቸው ቅርንጫፎች ሁለቱንም ይቆረጣል። አይ ተመልከቱ፣ በእኔ የማይኖር ቢሆን እንደ ቅርንጫፍ እንደ የትኛው እዚህ ጋር በእኔ ኖሮ የተወገደው እንደዚያ ወደ ውጭ ይጣላል ይደርቅማል አለ። እነርሱም ሰብስበው የትኞቹን ነው የሚሰበስቧቸው? በእርሱ የማይኖረውንም በእርሱ ይኖር የነበረውን ቅርንጫፍንም ፍሬ ባለማፍራቱ የተቆረጠውን ሁለቱንም ይሰበስቧቸዋል። ከዛስ ወደ እሳት ይጥሏቸዋል። ተመልከታቸዋል። ጌታ ራሱ እዛው ይመልሰዋል። እዛው ክፍል ላይ ነው የሚመልሰው ማለት። ስለዚህ ያቃጠሏቸውም አላል። ስለዚህ ይቃጠላሉ። ፍሬ የማያፈራው እንደ ቅርንጫፍ ያልነበረም ቅርንጫፍ ሆኖ የነበረውንም ፍሬ ባለመፍራቱ የተቆረጠውንም ሁለቱንም ያስወግዳቸዋል። ማን አለ? ጌታ አለ። Okay፣ እግዚአብሔር ይስጥልኝ።
ዮሐድዬ መጽሐፍ recommend ላድርግህና ልውጣ።
ጥያቄ ተቀበሉ።
አንተ ተው፣ ጥያቄ ተቀበልና እኔ recommend አደርግሃለሁ።
ጥያቄ ተቀበሉ። ጥያቄ ተቀበሉ ሁለታችሁ።
እሺ፣ አይ ኧረ እኔ በቅንነት ነበር ያልኩት፣ ጌታን በቅንነት ነበር ያልኩት።
አይ እኔ ኤፍዬ ተው እሺ፣ እኔ recommend ላድርግና የማሙሻ የዶክተር ማሙሻ ቪዲዮ ቁጭ ብለህ ስማ።
እኔ ስለዚህ ጉዳይ ሰፊ እሺ፣ ተው ተው በቃ። ደስ ይለኛል። እኔ ደስ ይለኛል።
አሁን ጥያቄ እንቀበል ኤፋዬ፣ ጥያቄ እንቀበል። ሁለት ሁለት ወር ምናምን።
እሺ፣ በሌላ ተረጎምኩብኝ። እሺ።
እኔ ከፕሮ የተጠቆምኩትን ስለማላነብ ነው፣ ይቅርታ አድርግልኝ። እኔ እንግዲህ ላሳይህ የመጽሐፍ ችግርም ስለሌለብኝ ያው ላሳይህ ብዬ ነው።
ችግር የለም ዮሐድዬ። No፣ እኔ መጽሐፉ አይደለም፣ no, no, no፣ እሱን አይደለም። በዚህ ጉዳይ አሁን
በቃ አይ፣ አሁን ወደ ጥያቄ ኤፋዬ፣ ወደ ጥያቄ አሁን ትቀበላለህ?
እሺ።
ከኛ ጠይቁት። እሺ።
አይ በቃ አልጠየቅም እኔ።
እኔ ልጠይቅ ኤፊ እና እኔ ልጠይቅ፣ ችግር የለም።
አልጠየቅም እኔ። ውይይት ካልሆነ ያልተወያየ ሰው አይጠይቅም።
እና ጥያቄ ተጠይቅ፣ ችግር የለም አትፍራ። ቆይ ተሚ mute አድርገው አንዴ።
ጋዲሳ፣ አንተ ደግሞ አትፍራ። ተው ተባለ እኮ፣ ይሄን የህፃን እንትን ተው ተባለ።
ኤፊ ተጠይቃ ታዲያ ለምን ትፈራለህ? ተጠይቅ።
ተው ነው፣ የህፃን እንትን ተው ተባለ።
ተጠየቃ፣ ተጠየቅ።
ተጠየቅ፣ ችግር የለውም። አንድ ጥያቄ።
ተጠየቅ። ካልፈራ ለምን አትጠየቅም? በቃ ፈርተሃል ማለት ነው።
ልፍራ ጋዲሳ፣ አንተን ልፍራ በእግዚአብሔር።
በቃ ድራማውን ተወው። በቃ ጥያቄ የማትቀበል ከሆነ ፈርተሃል ማለት ነው። በቃ ታች ያለው ሰው ራሱ ጀጃ በቃ።
እኔ አንተን እጠይቃለሁ።
ለምን እንዴ?
አንተ ትጠይቃለህ?
ናቸው።
ይኸውልህ አንተ ትጠይቃለህ ሲባል አይጠየቅም።
እንደዛ አይደለም።
ስለዚህ ኤፍሬም
እኔ አንተን ጠይቃለሁ፣ ዮሐድን ደግሞ ሌላ ሰው ይጠይቀዋል። ይሄ እኮ የቤቱ አካሄድ ነው። ምን አይ
ደሜ mic ን mute አድርገው።
By the way ማለት ነው ፈለገ፣ ያው እንግዲህ ጥያቄ አልጠየቅም ብሎ ነው የወጣው። ኤፍሬምን ወክሎ የሚጠየቅ ፕሮቴስታንትም ካለ ከታች መግባት ይችላል። አሁን ባነሳው ሀሳብ ላይ አንድ የቤተክርስቲያን አባት፣ አዎ፣ አይ ቆይ፣ አንድ የቤተክርስቲያን አባት፣ okay ቤኪ አላውቅም እንግዲህ፣ አንድ የቤተክርስቲያን አባት ፈለገ አሁን በተነሳው ዮሐንስ ወንጌል ምዕራፍ 15 ላይ በእኔ ያለው ለአይሁድ ነው ብሎ የፈታ ካለ ገብተው ያብራሩልን። አንድ ሰው ኤፊም by the way ይሄን መቼም አይመልስም ነበር። እንዳለ አባቶች ሁሉም በእኔ የሚለው ለክርስቲያኖች ነውና ኤፊ ይሄንን ጥያቄ እንግዲህ ፈርቶ ነው የወጣው። ያው ምንም ማድረግ አንችልም። ፈለገ ብጠይቀው ደስ ይለኝ ነበር።
እሺ፣ አይ ሌሎች ፕሮቴስታንቶች ያው ስላሉ ቤኪ አለ፣ ቤኪ ስላለ ለእሱ ጥያቄውን እናቀርብና ይመልስልናል።
ያ አይ ኤፊ ፈርቶ ነው ምናምን ምናምን የሚለውን ትንሽ
እሺ፣ ችግር የለም ይስተካከላል። እሱ ይስተካከላል።
ምናምን የሚለውን politics ተው። ቅድም እኮ አብራርቶ ሲያበቃ
ትጠየቃለህ።
ነገሩ እንግባ።
እኮ ነበረ።
ተሚ ቆይ አንዴ mute አድርገው። ተሚ ጋር ድምፅ አለ መሰለኝ።
እኔ አንተ ልጠይቅ እንጂ ልጠይቅህ
እንዴ?
ትጠይቀናለህ ቤኪ። ቆይ አንድ ጊዜ ጥያቄዎችን አሁን የሚነሱ ጥያቄዎችን ለመመለስ አንተ ብቁ ነኝ ብለህ ታምናለህ? ቤኪ ከይቅርታ ጋር።
እንዴ ጋዲሳ ጥያቄ ለምን ትፈራለህ?
አይ ጥያቄ እንፈራለን አላልንም። እኛ ጥያቄዎችን እንቀበላለን።
ጋዲሳ ለምን ትፈራለህ? ጥያቄ ለምን ትፈራለህ?
ጋዲሳ እኮ አይደለም የሚያወራው። ምን እሺ፣ ጋዲሳ ተጽዕኖ ፈጥረህበታል እንዴ? ምን ሆነህ ነው ጋዲሳ የምትለው? አልታይም እንዴ? ኧረ በስመ አብ፣ ምን እሺ ነው ቤኪ? ጥያቄዎችን ለመመለስ ብቁ ነኝ ብለህ ታምናለህ ወይስ አታምንም? በቃ ካላመንክ ቦታውን ልቀቅ please። አየር አትያዝ። ጥያቄ ለመመለስ ብቁ ነኝ ብለህ ታምናለህ?
No፣ በደንብ በደንብ ብቁ ነኝ።
በቃ ስለዚህ ያው ጋዲ የሚያነሳልን ጥያቄ ትመልሳለህ።
እጠይቅሃለሁ። አዎ፣ እጠይቅሃለሁ።
ከዛ አንተም ደግሞ ለምታነሳቸው ጥያቄዎች እኔ አለሁ፣ እኔ እመልስልሃለሁ። አሁን በመጀመሪያ ጥያቄዎችን
ከተወያዩት ከተወያዩት ሀሳብ ትነሳና
ትጠየቃለህ። አዎ፣ ከዛ ላይ ሀሳብ ከዛ ብቻ ነው ምን ጋዲ ቀጥል።
ፈለገ ፈለገ፣ አዎ፣ ከተወያዩት ውይይት ላይ እኔ ማነሳቸው ጥያቄዎች አሉ። ጥያቄ ለምን ትፈራለህ?
ተረጋጋ።
ቤትን የከፈትከው ለመጠየቅ አይደል?
ቤኪ ለምንድን ነው እኔ እኮ ምን አንተ ኑሮ አልተወደደብህ የምትኖረው በውጭ ሀገር ምንድን ነው እንደዚህ እንደው መጨቃጨቅ? ምንድን ነው እንደዚህ የጭቅጭቅ ሱስ? እንዴ? በቃ ይኸው ጥያቄዎችን ትጠይቃለን፣ መልስልሃለን። በተመሳሳይ ደግሞ አሁን በተነሳው ጥያቄ በመጀመሪያ ጥያቄ ይቀርብልሃል።
እየተጨቃጨቁ ሳይሆን No፣ እየተጨቃጨቁ ሳይሆን
ቤኪ please አታስቸግር። በቃ የመጨረሻ አሁን አዳምጠኝ። በመጀመሪያ ጥያቄዎች ትጠየቃለህ፣ ትመልሳለህ።
እንዴ?
ከዛ በኋላ ጥያቄዎችን አንተም ትጠይቃለህ። ትስማማለህ ወይስ አትስማማም?
ዮሐንስ ወንጌል ምዕራፍ 15 ላይ
ትስማማለህ ወይስ አትስማማም?
ፈለገ እስማማለሁ እኮ እስማማለሁ፣ ግን ከውይይቱ ተነስቼ ጥያቄ አለኝ።
በል እሺ ቀጥል። እንደዛ ከሆነ ጋዲ ቀጥሉ፣ ጥያቄ አቅርብለት።
እሺ ይሰማላል ድምጼ?
ቤኪ ብዙ ሽሮ አይወድም።
ቤኪ ይሰማል?
አዎ ይሰማል። ጋዲ።
እሺ፣ የዮሐንስ ወንጌል ምዕራፍ 15ን በእኔ ያለውን ለአይሁዶች ነው ብሎ የፈታ አንድ የቤተክርስቲያን አባት አለ?
ለምን ክፍሉን እያነበብን አንቀጥልም? እኔን ጠይቀኝ፣ ከዛ ልመልስልህ፣ ከዛ ደግሞ አንተ መልስ እጠይቅሃለሁ።
እኔ ስለ ክፍሉ አላወራሁም። ስለ ክፍሉ ውይይት ተደርጓል። አንድ የቤተክርስቲያን አባት አለ በእኔ ያለውን ለአይሁድ ነው ብሎ የፈታ።
እኔ አሁን እኔ አሁን ይኸውልህ ስማኝ፣ እኔ church fathers ኦችን እየጠቀስኩ ምናምን ነገር ለማውራት አይደለም የመጣሁት። Church fathers የጠቀስኩ ምናምን ምናምን እያልኩ መጥቼ አላወራህም።
ስለዚህ መመለስ አትችልም?
እኔ መሰለህ ይኸውልህ ስማኝ ስማኝ፣ ከእግዚአብሔር ቃል ተነስተን የምናወራው ስማኛ፣ መመለስ አትችልም ምናምን ምናምን እሱን ተወው እና
መመለስ አትችልም? መመለስ አትችልም ማለት ነው። እሺ ከቻልክ መልስ። አንድ አባት እየጠበቅን ነው።
Brother አንድ አባት ሁለት አባት አትበለኝ። እኔ መጽሐፉን ክፈትና ከዛ ጠይቀኝ፣ ከዛ መልሳለሁ፣ ከዛ ደግሞ ጠይቀሃለሁ።
ሁለቱ ይቅር። ፈለገ ጥያቄ ይሰማል ግና ወንድማችን የሚያወራው ነገር እኔ ከጠየኩት ጋር አልገናኛለሁ።
ቤኪ ከማንም ጋር ተገናኝቶ
እኔ እኮ ማወራው እኮ ግልጽ ነው።
ኧረ ቤኪ በቅዱስ ሚካኤል አታዝገን እንደው በመድኃኒዓለም።
አይ ለማንኛውም ከማላገጥ ምናምን mood ኡ ስትወጡ
ታች ውረድ፣ ታች ውረድ። አንተ ሲጀመር አትመጠንም። ይሄ live ቤኪ ከዚህ በኋላ እንደው በመድኃኔዓለም ይዣለሁ። እኔ ቤት request አትላክ። በቃ እኔ ሁሉም ቦታ ተሰዳ። አንተ እንደው እንደ ቀይል ማን ነው ስትቀዘበዝ ኖር ያለ እንደው ቲክቶክ ላይ ፕሮቴስታንቶችም ጋር እንደዚሁ አትስማማ፣ ኦርቶዶክሶችም ጋር አትስማማ።
አንዴ ፈለገ Thank you፣ ተባረክ ጌታ።
ደምረው ስለ መድኃኔዓለም እንግዲህ አንተ ደግሞ አተለቅኩ ሳተልቅ የሚሰማ ስሜት አለ።
ቆይ brother።
ቆይ mic mute አድርገው እድል እሰጥሃለሁ። አንድ ጊዜ ጠብቀኝ። እና ተወዳጆች መልስ መመለስ የሚችል ፕሮቴስታንት ካለ አንዳንድ ቁጥር ጻፉልን፣ እናስገባቸዋለን። እሺ አሁን ደም ይቀጥላል።
ጴንጤ ነኝ አባ። እኔ ጴንጤ ነኝ። ምንድን ነው እርግጥ ነው ሮሜ 11
አንድ ጊዜ ጋዲ ከጋዲ ጋር ታወራላችሁ። ወደ ገደለው አትገባ። ቆይ አንድ ጊዜ ደሜ ቀጥሎ ከጋዲ ጋር።
ደሜናውን ደምዬ፣ እኔ እኮ ምን ያህል እንደምወድህ ታውቃለህ። አንተን ብዙ ማስጨነቅ አልወድም።
አይ ነው ዛት ይሄ እኮ የሚያስጨንቅ ጥያቄ እኮ ሆኖ አይደለም። ማለት እዚህ ጋር ምንድን ነው ሁለት ዘር ነው ያለው። እኔ አሁን እኔ ብጠይቀኝ ሮሜ 11 ከ17 ጀምሮ ያለው ሀሳብና የዮሐንስ ወንጌል ምዕራፍ 15 ያለው ሀሳብ ቅርንጫፍ የሚለው ሀሳብ ማለት ነው። ገባ? ቅርንጫፍ የሚለው ሀሳብ አንደኛው የወይራ ቅርንጫፍ፣ አንደኛው ደግሞ የወይን ግንድ የሆነው ቅርንጫፍ ከዘር አኳያ ነው የምወስደው። ከምን ዘር አኳያ ነው? አንደኛው ከአብርሃም ዘር አኳያ፣ አንደኛውን ደግሞ ከጌታ ኢየሱስ ክርስቶስ እምነት አኳያ ነው የምወስደው እንጂ አሁን ቅርንጫፎቹን like ለምሳሌ የወይራ ቅርንጫፍ ውስጥ ያመኑ ሰዎች፣ አሕዛብ ሆነው ያመኑ ሰዎች ከወይራ ቅርንጫፍ ውስጥ ተቆርጠዋል የሚል ነገር አናገኝም። ገብቷል። ግን በጥያቄው እኔ አሁን የእንትና እንትን ደስ ብሎኛል። ማለት ትክክለኛ አገላለጥ ነው።
ስለዚህ እምነትን ለማወቅ በእኔ ያለውን ብሎ ዮሐንስ 15 ላይ ጌታ ሲናገር አባቶችን እንተዋቸውና በእኔ ያለውን የሚለው ስለ ክርስቲያኖች ነው እየተናገረ ያለው ወይስ ስለ አይሁድ ነው?
የዋድ በእኔ ያለው ሲል ስላመኑት ነው የሚናገረው። በኢየሱስ ክርስቶስ ስላመኑት።
ስለዚህ ስለ ክርስቲያኖች ስለ ክርስቲያኖች።
አዎ፣ ያመኑ ክርስቲያኖች ናቸው። ያመኑ ክርስቲያኖች ናቸው።
ተባረክ ደምዬ፣ ተባረክ። በቃ ለቃሉ by the way ታማኝ መሆን መልካም ነው። በቃ እግዚአብሔር
ቁጥር 6 ላይ ደግሞ ደሜ እዚህ በዚህ አጋጣሚ ቁጥር 6 ላይ በእኔ የማይኖር ይላል።
No way.
በእኔ የማይኖር ሲል ደግሞ ምን ማለት ነው?
አዎ፣ በእኔ የማይኖር ሲል ያ ያመነው ሰውዬ በኢየሱስ ክርስቶስ መኖር የሚችለው ፍሬያማ ሲሆን ነው። ፍሬያማ ካልሆነ ይቆረጣል ማለት ነው። ይሄ እኮ ግልጽ እኮ ነው ማለት እንትናችሁ
አይ በእኔ የማይኖር ሲል ደሜ በእኔ ያለውን ሲል በክርስቶስ ኢየሱስ ያመነ ብለናል። በእኔ የማይኖር ሲልስ ምን ማለት ነው?
እኮ በእኔ የማይኖረው ሲል ያላመነው እኮ ነው። በምን ያላመነው? በወይኑ ግንድ ላይ ሆኖ ፍሬያማ ካልሆንክ እምነት የለህም ማለት ነው። እምነት የለህም እንጂ አሁን የሮሜ 17 ሀሳብና እንደዚህ የምልህ ጭቅጭቅ ውስጥ መግባት አይጠበቅባችሁም ነበር። ለምን ሁለታችሁም መመለስ የሚገባችሁ ለህዝቡም አንድ የፈለገ please ለህዝቡ ማስረዳት የምትችሉት የወይራ ቅርንጫፍና ወይራው እና አንድ brother
አንተን አቋምህን ጠይቀን እንድንወያይ፣ ቆይ አዳምጠኝ። አንተ አቋምህን ጠይቀን እንድንወያይ እሺ፣ ጠብቀኝ ጠብቀኝ አንድ ጊዜ፣ እሺ፣ አንድ ጊዜ ጠብቀኝ።
ችግር ከኔ ጋር በፈለጋችሁት መወያየት ትችላላችሁ።
ሄዱ ክፈችው አንድ ጊዜ።
Already እንደዚህ ብዬ ላስረዳው ሁሉ ሰው እንዲገባ ማለት ነው። በእኔ ያለው ሲል already እናንተ የኪዳን ህዝቦች ናችሁ፣ የእኔ ምርጦች ናችሁ፣ ልጆች ናችሁ። እናንተ ማፍራት አለባችሁ። አሁን ማፍራት ማለት በእኔ ማመን ነው። በእኔ ማመን አለባችሁ። እኔ መሲሁ እንደሆንኩ፣ የእግዚአብሔር ልጅ እንደሆንኩ፣ አዳኛችሁ እንደሆንኩ፣ እኔ ስለ እናንተ ቤዛና ምትክ ሆኜ እንደማድናችሁ።
ዮኒ ማን ነው ኤፊ፣ ማፍራት ማለት ማመን ማለት ነው።
እዚህ ጋር ማፍራት አለባችሁ የሚላቸው በእኔ ማመን አለባችሁ ማለት ነው። Yes.
3 days later.
No፣ ይሄማ ዮሐንስ 15 እኮ ነው። ለደቀ መዛሙርት እኮ ነው ይሄንን የሚላቸው። ምን እያልክ
ትክክል። ስለ
እሱ ጋር ሳይሆን የኔ እናንተ ልዩነት ያለው በእኔ የሚለው ቃል ነው። በእኔ ላይ ነው የተለያየ ነው። እኔ እናንተ በእኔ ሲል አልኩ፣ በተደጋጋሚ ነው የምነግርህ። በእኔ ሲል በስግው ቃል በኢየሱስ ክርስቶስ አይደለም። በእኔ ሲል እሱን በያህዌነቱ ያውቁታል፣ ያምኑታል፣ ይከተሉታል። በእኔ ያለው የሚለው ያመልኩታል እኮ።
Extremely annoying shift later.
ከመጣ በኋላ እንጂ ከመምጣቱ በፊት አልተባለም ማለት ነው እያልከኝ ያለው አይደል?
No፣ ይሄማ ዮሐንስ 15 እኮ ነው። ለደቀ መዛሙርት እኮ ነው ይሄንን የሚላቸው።
ምን እያልክ
ትክክል። ስለዚህ ስጋ ከመልበሱ በኋላ ነው እየተናገረ ያለው ማለት ነው ይሄ ነገር።
እንዴ ደቀ መዛሙርቱ ነው እያለ ያለው ፊት ለፊታቸው ደቀ መዛሙርቱ እኮ አሉ።
ስለዚህ ክርስቶስ ሰው ሆኖ ከመጣ በኋላ ስላለው ነገር ነው እየተናገረ ያለው ማለት ነው።
አዎ፣ ሰው ሆኖ ከመጣ በኋላ ነው።
አሁን
ሃሌሉያ።
ስለዚህ የ sola scriptura ውበቱ ደግሞ እዚህ ጋር ነው ያለው። እጅግ በጣም ውበቱ ይታያል።
መንፈስ ቅዱስ ደግሞ ውበት ይሰጠዋል ነገር።
ኤልዬ አንደኛ አንደኛ ኤልዬ ጌታ።
ኧረ ፍጥነት የእኛ by the way editing level ኣችን ይህን ያክል በጣም መጥቋል ማለት ትችላላችሁ።
By the way ዮሐዴ ደምረው ቅድም የተናገረው ሀሳብ የዮሐዴን support የሚያደርግ ነው። ደም የምን መሰለህ፣ ግራ ገብቶ ከሆነ ከቅድም ጀምሮ ስሰማ ከነበረ ኤፍሬም ሲከራከር የነበረው በእኔ ያለውን ቅርንጫፍ የሚለው ዮሐንስ 15 ላይ ያለው ለአይሁዶች ነው እያለ የነበረው አይደል ዮሐድ?
እንደዛ አይልም ኤፍሬም፣ እርግጠኛ ነኝ።